ለስንት ጊዜ አሁን በቀደም ዕለት አጠጥቻት ከዛ ማጅራቷን ሳሽ አድርኩ።
አሁን ነፃነት መስጠቷ ለእኔ እኔን መቻሏ በራሱ በጣም ይገርመኛል አልክ። እዚህ ውስጥ ድክመት ሊሆን የሚችለው ጉዳይ ምንድን ነው?
አዎ። ራሴን ሲያመኝ mathematics ነበር የምሰራው።
እኔ ጋ ያለ ነገር ብቻ ያለ ይመስለኛል። እኔ ጋ ያለ ብቻ ባይሆን ኖሮ እኔ አልፈጠርም ነበር።
ወደ እናትሽ ቤት የምትሄጂበት አጋጣሚ ነበር። ምንድን ነበረ?
ሌላ chance ሆኖ ደግሞ ወልደሻል ደግሞ እናያለን ምናምን የማህፀን በር ድንገት መከፈት የሚባል፣ እኔ እኮ ምጥ እምቢ ያለኝ ሴትዮ ነኝ። ምጥ 21 ሰዓት አምጬ የማይሆን ሆኖ surgery ያደረጉኝ ሰው ነው።
ፎቶና ጨዋታ። ውድ ተመልካቾቻችን እነሆ ጀመርን። ደግሞ እዚህ ጋር ሳይክሎራማችን ላይ መተን ፎቶ እየተነሳን እንጨዋወታለን በሚል እሳቤ ቡና ሽተን ነው የጀመርነው።
ነቃ ለማለት።
አዎ፣ የምግብ ክፍላችን በላይነሽ ቡና እየቆላች አምጪ ውስጥ እና ሽቶ መጀመሪያ አለብህ የቡና ሱስ ሚኪ። ቅድም እዛ ጋር ስንጨዋወት ማዚ ሻይ አዘዘች፣ አንተ ቡና አዘዝክ
ቡና እወዳለሁ ግን አዎ አሁን በየቀኑ አይፈላም።
እንጂ በሱስ ደረጃ አለ።
አንዳንድ ሰሞን ልክ አሁን ቀረጻ እንትን ምናምን ሲኖር እንትን ይደረጋል። ግን ቡና እወዳለሁ። ቆንጆ ቡና በተለይ በጣም።
እኔ የማፈላው ቡና
ማዚ።
በጣም።
ማዚ አንቺስ ለምንድን ነው ጭራሽ
እኔ የለሁበትም፣
ቀምሳ አታውቅም።
ጠጥተሽ አታውቂም?
አላውቅም።
ቀምሳ አታውቅም።
ምክንያት አለሽ ነው ወይስ ምንም
ምንም እንትን ወተት ላይ ራሱ ሲደረግበት በጣም hyper ያደርገኛል መሰለኝ፣ ሰውነቴ ይንቀጠቀጣል ምናምን፣ ሰው ይነቀላል፣ ራሴን ያመኛል።
ማኪያቶም ነው የማትጠጪው ማለት ነው?
አሁን አለው የለውም የሚባል የ3 ቀን እቅድ ላይ ነን ያለ ነው።
እያስለመድኳት ነው። መጠጥ አሁን ለምሳሌ መጠጥ አንድ ብርጭቆ ጠላ አሁን በቃ አጠጣም። ለስንት ጊዜ አሁን በቀደም ዕለት አጠጥቻት ከዛ ማጅራቷን ሳሽ አድርኩ።
በድብድብ።
ማጅራቴን ያዘኝ ነሰራት።
Wow!
በጣም የሚገርም እኮ ነው። አሁን ያ አያስቅም? ምን አይነት ሰው ነሽ ግን?
ኧረ እባክህ።
በጣም አሁን በአደባባይ ግን በቃ አጠጣም አልጠጣም፣ ቡና አጠጣም
እንትን
ማፍላት ግን ደስ ይለኛል።
በጣም።
አመት በዓል አስመስሎ ማፍላት ደስ ይለኛል። በሽታ አውቃለሁ።
ታፈያለሽ በቃ።
አዎ በሽታ አውቃለሁ።
በጣም።
ከ1 እስከ 3 አንድ ሲኒ ይጠጣሉ። ያው ከዛ 24 ሰዓት non stop ሲሰራ ያድራል። በደንብ ማፍላት ደስ ይለኛል። የማፈላው ቡና ጥሩ እንደሆነ በቡና ጠጪዎች ዘንድ ተመስክሯል። 24 ሰዓት እንዲጽፍ እንዲሰራ በቃ ቁጭ ብሎ እንዲያድር ከተፈለገ አፍልቼ እሰጣለሁ።
ሳይማር ያስተማረን ማህበረሰብ ይባላል እና ቡና ሳይጠጣ የሚያጠጣ
ሳይጠጣ ያጠጣ ነው።
እኔም እንደዛው ነኝ፣ እንዳንቺ ነኝ። የሚገርም ቡና ጠጪ አይደለሁም። ማኪያቶ ጠጣለኝ። ማኪያቶ ውስጥም ቡናው በጣም ከበዛ አልችለውም። እኔ አፊ ነኝ።
ምንድን ነው የሚያደርግህ? ምንድን ነው የሚያደርግህ? ምንድን ነው የሚያደርግህ?
የሚያደርግህ ምንም አያደርገኝም፣ ምንም አያደርገኝም።
አዎ ሲበዛ
Taste ኡ ግን አልለመድኩትም፣ ይመረኛል ነው እንጂ ይሄ
ይመርሃል።
አይ እኔ አሁን ከመምረር ጋር
እንቅልፍ ይከለክለኛል እንትን እሷ እንደምትለው ማጅራቴን ምናምን አልልም።
እኔ በጣም እንትን vibrate ያደርጋል።
መጠጥስ አንተም መጠጥ አትጠጣም።
መጠጥም የለውበትም።
በጣም ነው የማይችለው ሰውነት ያንቀጠቅጠኛል።
አንቺ
በቃ ራሴን ያመኛል። እና እንዴት ነው የሚያነቃቸው? አይገባኝም። ያው እንግዲህ ሰው ከራሱ ልምድ አይደለ ምንም ነገር እንትን
ግን ልማድ ነው የሚገርም።
አንቺ በተፈጥሮሽ የነቃሽ፣ እኔ እኮ አሁን እንደዛ ነኝ።
የሚነሳው።
በቃ ራሴ
የስላሴ ምርቁ።
የስላሴ ምርቆን እንደሚለው።
እኔ በቃ እንትን ሳቆም ያልኩት እኔ የስላሴ ምርቁ ነኝ። አሁን በቃ ምርቅን አትበሉኝ ነው። ስላሴ ምርቁ ነኝ። አሁን
ምርቅ ደስ ይላል። ስለዚህ አንቺ ሻይ ላይ ነሽ
አዎ ሻይም ካስፈለገኝ።
እንጂ ግድ አይደለም። ስለዚህ ምንም አይነት ይሄ ለመጻፍ ለማንበብ ለምናምን የምትያቸው ቡና፣ ሻይ ሱሳሱስ የለም።
ጣፋጭ ትወዳለህ
ጣፋጭ እወዳለሁ።
ጣፋጭ
ስትሰራ
አሁን ምጽፍ ምናምን ሲሆን
ማለት ኬክ ነገር ምናምን
ሲሆን? አዎ ኬክ ቸኮሌት ምናምን ካለ በቃ hyper ቆሎ፣ እነዚህ በቃ
ቸኮሌት ካለ ቴምር እነዚህ
ወሳኝ ናቸው።
ወሳኝ ናቸው። እነዚህ
ስለዚህ የሆነ የሆነ አመል አናጣም ሁላችንም ማለት ነው።
አናጣም አናጣም።
አምሮባችኋል። እንግዲህ እንደዚህ እንዳማረባችሁ አንድ ፎቶ ልውሰድና ወደ ጨዋታችን እንሄዳለን። እኔ ካሜራዬን እስካስተካክል ግን ስለዚህ ልብስ እናውራ እስኪ።
Off camera ቅድም አለን ብለኸኝ ነበር።
አዎ።
ባህላዊ ልብሶች ላይ ልትሰሩ ያሰባችሁት ነገር፣ በቅድሚያ ይሄኛው ልብስ ላይ እስቲ እናውራ። የራሳችሁ ዲዛይን ነው ወይንስ ስለ ዲዛይነሮቹ ወይም የምናነሳው ነገር ካለ?
የእኛ ዲዛይን አይደለም። ራሁ ዲዛይን፣ ራሁ ሀበሻ ናት የሰራችው። Of course የጉማ ፕሮግራም ነበረ። እዛ ልብስ ያስፈልገኛል አልኩ። ወይኔ ብታዢ እኮ ሰራ ነበረ ምናምን አለች። አይደለም በቃ የተሰራ የሆነ በቃ አንቺ የሆነ የአፍሪካ ነገር ስለምትወጂ እስቲ ይሄንን እዩ አለችኝ። ሳየው ወደድኩት። ከዛ ለጌታዬ ግን ይሰራልኝ አልኩ።
Match እንዲያደርግ።
Of course። ከዛ ተሰራ። ዋጋ ተነጋገርን፣ ከፍለን ወሰድን።
አዎ፣ በጣም ደስ
እና እዚህ አያይዘን ምንድነው ሰውኛ አሁን ፊልም፣ ቲያትር፣ ፊልምና interactive medium።
ሰውኛ በነገራችን ላይ የእነሱ ድርጅት ነው። ሙሉ ስሙ ሰውኛ
Production እና Entertainment ነው።
Production and Entertainment።
አሁን አንድ brand develop እያደረግን ነው። Brand ኡ አዝራር ፋሽን ይባላል። አዝራር ፋሽን፣ አዝራር ማለት
አይደል? ቁልፉ።
ቁልፍ ማለት ነው። አዝራር ፋሽን ይባላል። ያንን አዝራር ፋሽን የሚል brand develop እያደረግን ነው እና አሁን አልባሳትን ልክ እንደዚሁ ያላል በቃ በደንብ ኃይለኛ ዲዛይኖችን ከዲዛይነሮች ጋር እያወራን የዲዛይን እኛ suggest እያደረግን እያሰራን እንዲሁ ደግሞ እያደረግን ያንን ዓለም ላይ የታወቀ ነው አላል film makers እንደዚህ ምናምን ምርጫቸው አላል actor ኦች እንደዚህ እንደዚህ አይነት brand develop ያደርጉና ያደርጋሉ። So ያንን trend ነው አሁን እኛም እንደ philosophy በደንብ ሄደንበታል። እኛ ለብሰነው አይተነዋል። በጣም ተመችቶናል። በጣም አምሮብናል። ስለዚህ ሰው ደግሞ ይመርበት ምን አለበት ብለን ይመርበት ምን አለበት ራሱ በጣም ቆንጆ
በጣም ቆንጆ
Tagline ነች።
Tagline ነው ታውቃለህ። ይመርበት ምን አለበት ምን አለበት።
ሰው ይመርበት ምን ስለዚህ አዝራር ፋሽን በቅርብ ቀን
ቀን ይመርበት ምን አለበት።
እስቲ ለየብቻ አንዳንድ እንውሰድና
ምንም ማድረግ አይቻልም።
ምንም ማድረግ
ይመርበት ምንም ምን አለበት።
ምንም ማድረግ አይቻልም። ሳትዘጋጅ ወሰድኩት።
እ?
ሳትዘጋጅ ወሰድኩት። በቂ ነው። ለዝንተ ዓለም ይተርፋል።
ይመች።
ልብሱም ሞገሱም አለ። ታዲያ ምን ምንም ማድረግ አይቻልም።
ምን ማድረግ ይቻላል?
ይኸው ማለት ነው። ይሄኛው ልብስ በደንብ ቢገባ ጥሩ ነው። ሰበር አድርጊ ውስጥ ሆድሽ አካባቢ።
እዚህ ጋር እንደዚህ እናድርገው።
ይመርባት ምን አለባት፣ ይመርባት ምን አለባት ይላል። ይሄ ነው እንግዲህ እ?
እንደዚህ ይላሉ እንግዲህ።
እንዴት?
እንደዚህ ይላሉ።
ይመረብሽ ምን አለብሽ አንቺ
አታውራብኝ፣ ታው።
ይመርብህ አለብህ።
ይገርማል።
እስቲ ያሳየኝ።
እስኪ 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 እንበል እንደ ያሬድ።
ስኩዝ ይላል።
ስኩዝ ያደርጋል ይሄ ራሱ።
ይመርባል።
ምንም ማድረግ አይቻልም። ይመርባት ምን አለባት።
ይኸው እቴጌይቱ እቴጌይቱ አለ፣ ይመረጣል፣ ብዙ አለ።
Wow።
ተስፋ አለ ግን አንተ ምን ትላለህ?
Actor አይደለ?
እሳቸው ብዙም የታወቀ ነው።
በቃ ምንም ማድረግ አይቻልም። ለቤተሰብ ይሄ by the way ቅድም በ process የመጣ
በ process ነው ሁሉም ነገር። ተመልካቾቻችን እዛኛው ክፍል ላይ የተጫወትነውን ካላያችሁ ብዙ ነገር አምልጧችኋል። በጣም የሚገርም ነገር ነው ያወራችሁኝ። እንደውም production crew እዚህ ልጆቹ እንደ ፊልም ነው የሰማናችሁ አሉ። የሚገርም ታሪኮች ነው ያጫወታችሁን፣ የልጅነታችሁን፣ ከጋብቻ በፊት የነበረው ጉዟችሁ በጣም በጣም ደስ የሚል ነው። ሚኪ አስተማሪ ነበርክ።
የሂሳብ አስተማሪ።
አዎ፣ ሂሳብና ፊዚክስ።
የት ነበረ?
አደይ አበባ።
አደይ አበባ።
አደይ አበባ እዚህ ጎተራ ጋር የለም? አደይ አበባ ትምህርት ቤት።
ስንተኛ ክፍል ነበር የምታስተምር?
6 እና 7፣ እንደዚህ ደግሞ 12ኛ ክፍል ደግሞ ማታ።
ፊዚክስ።
አዎ።
ፊዚክስ እና maths።
አዎ። እና
እንዴት ተሳብክ አንተ?
እኔ ድሮ በልጅነቴ ራሴን ሲያመኝ mathematics ነበር የምሰራው።
ያው ነገር ፍለጋ ነው።
ራሴን በጣም ያመኝ ነበር። ከምሬ ነው የምልህ። በልጅነቴ እንደዚህ ይነስረኛል፣ ራሴን በጣም ያመኛል። So ለመርሳት፣ ያንን ነገር ለመርሳት ሁለት ነገር ነው። አንድ ወይ ስላለው አጥና ስባል ሁሌ ሂሳብ ነው ማጠናው። Calculate ሳደርገው ደስ ይለኛል፣ ያስረሳኛል። ዝም ብሎ።
Wow። አሁን እንዴት ነህ? ሂሳብ enjoy ታደርጋለህ? እንደ ድሮ እንደዚህ ፈለጣ calculus ምናምን እያነሳ ምናምን?
አሁን አሁን calculate አይ፣ ከ calculation ኑ ይልቅ invention ኖች፣ አሁን የፊዚክስ በጣም በጣም ነው ፊዚክስ የምወደው፣ ገባ። በተለይ አሁን ለዩኒቨርሲቲ ላይ የሚደረጉ quantum physics ላይ ያሉ invention ኖች፣ የዓለም የሳይንስ አካዳሚ የሚወጣቸውን እንትን ኖቬል የሚሸለሙ ሰዎች የተሸለሙባቸው ሰው በምን ተሸለሙ እንደዚህ ምናምን አያመልጠኝም። በደንብ በቃ ይሄ እንደውም በጣም private አይደል? Private የኔ private ዓለሜ ውስጥ አለ፣ በደንብ አለ። በቃ በደንብ ነው የማየው። በተለይ አሁን quantum physics በጣም አርቲስት ሊያውቀው የሚገባ theory ስለሆነ ማለት ነው። ለማለት ከ beyond physics፣ beyond metaphysics የሆነ ነገር አለ። ከ physical ዓለም፣ ከሚታየው ዓለም ረቀቅ ሲል ያለ አስተሳሰብ ነው። Metaphysics፣ meta ማለት metaphysics beyond physics ማለት ነው፣ ከሚታየው በላይ ማለት ነው። እና የ metaphysics፣ የ quantum string theory ምናምን የሚባሉ ዓለምን አሁን በቃ ጉድ የሚያስብሉ አሁን የምናያቸውን የቴክኖሎጂ የምን quantum computer ምናምን አሁን በቃ የሚቀጥለውን ዘመን የሚያመጡትን የ artificial intelligence እነዚህ ነገሮች በሙሉ source ሆነዋል። እና እነዛ ለእኔ በጣም ነው fascinate የሚያደርገው።
በአንጻሩ ደግሞ ማለት አሁን ሂሳብ አንድ ልጅ በጣም ሂሳብ ፊዚክስ ወደደ ማለት በጣም ትምህርት በጣም የሚገባው ትምህርት ወዳድ ነው ተብሎ ነው የሚታሰበው። በአንጻሩ ደግሞ አንተ dyslexic ነኝ፣ ይሄ ፊደልና ምናምን ላይ ደግሞ በጣም እቸገር ነበር ብለኸኛል አይደል? እውነት ነው?
አዎ፣ አንተ በእናትህ በጣም አዎ፣ በደንብ ነው ያወራነው።
በደንብ ነው ያወራችሁት።
አልኩሽ እኮ እስኪነጋ እናወራ ነበር እኮ እኔና ሚኪ። እሺ።
እሱ እንደውም እንደዚህ ለ maths ና ለፊዚክስ በጣም ያቀርባል።
አይደል?
አዎ፣ አሁን እነ አንስታይንም እነ አንስታይንም እንደዚህ ምናምን እንደዚህ አይነት ነገር አላቸው።
ከፊደል ስትርቅ ወደ ቁጥር።
ልክ እንደዚህ dyslexia የሚባል አይነት ስሜት አላቸው። ላለ ቢንዲ ምናምን አላ ገልብጦ ማሰብ፣ out of the box እንድታሰብ ምናምን የሆነ የአንድ የአስተሳሰብ መንገድ ስለሚሰጥ ማለት ነው። So እሱ እድል ይሰጣል ለአርቲስት በጣም።
ነበረ
ስጽፍ ምን ጥያቄ ነው? አሁን እኔ በጣም በጣም slow ነው የምጽፈው እና ደግሞ ገለብጣለሁ። በጣም እኔ ትዝ ይላል script አንተ ወደፊት አድርገህ እኔ ከጀርባ ሳለ ማለት ገልብጠህ እኔ ገልብጬ አነባለሁ ወደዚህ እና እሱ ይስቅብኛል። እስቲ እስቲ አንብብ፣ እውነት ውሸትህን ነው ምናምን እያለ ያመጣል። ምንድነው ገልብጦ ማየት በጣም ከባድ አይሆንብህም። በተለይ ለተጠቀመበት።
አንቺ ምን ላይ ነበር?
እኔም የሳይንስ ተማሪ ነበርኩ።
በጣም የምትወጂው? ሳይንስ ተማሪ ነበርሽ? አሁን
ትምህርት ሽምደዳ አልችልም ነበር። እንጀራ የሽምደዳ ሆነ እንጂ አሁን No, አይ፣ what I mean is ንባብ ላይ አሁን እንደዚህ
ሽምደዳ አይደለም።
መያዝ ይፈልጋል። በቃል ይፈልጋል ይሄኛው ሙያ።
በቃል መያዝ ምናምን ብዙ እንትን አያደርገኝም።
ያኔ ግን አትወጂም ነበር።
ትምህርት በቁጥር ነበረ የሚገባኝ። ዓመተ ምሕረት እንኳን አልይዝም፣ ቁጥር ሆኖ ማለት ነው። ይሄ በቃል አሁን history ምናምን ታሪኩ ደስ ይለኛል፣ narration ኑ በቃል የሚያዝ ነገር ግን አሁን note ሆኖ እንደዚህ በጣም እቸገር ነበር። እኔም የሳይንስ ተማሪ ነበርኩ።
እስቲ ይሄ ሰውዬ እንደ ባል ቤት ውስጥ ምን ይመስላል? አንተ ደግሞ እሷን እንደ ሚስት እንድትገልጽልኝ፣ እኛ የምናውቃችሁ በሚዲያ ከውጭ ስለሆነ ማለት እንደ ባል ሚኪ በጣም አስቸጋሪ ባህሪውንና በጣም ሰው የማያውቀው ደግሞ ድንቅ ባህሪው የምትሆን ሁለቱን ትነግሪኝ። አንተ እስከዛ ስለ እሷ አስብ።
በጣም አስቸጋሪ ባህሪው ምንም የተደበቀ ነገር የለውም። ሚኪ እዚህም እዛም አንድ አይነት ነው። ግን እንደ ባል አሁን እንዳልኩ አሁን እኔ ጓደኛ እንደዚህ detail ምለው የጥብቅ ጓደኛ ምናምን እንደዚህ የለኝም። ባሌም ጓደኛዬም የስራ ባልደረባዬም አለቃዬም ልጄም ሁሉ ነገሬም ነው። So ደስ የሚለኝ ምንድን ነው? አባት ሲሆን አባት ነው። ባል ሲሆን ባል ነው። ጓደኛ ሲሆን እንደየ cast ኡ ልበላው እንግዲህ perfect ግጣም ነው እና እሱን ነገሩ በጣም ደስ ይለኛል። ምን ደስ ይለኛል? ሰው ይወዳል። ሰው ላይ invest ማድረግ ይወዳል። ንጹህ ባዶ ጭንቅላት ያላቸውን ሰዎች ማሳደግ ይወዳል። ችሮታው ያናድደኛል። ምልህ ሄዶ እሱ ለውጥ ማምጣት እንዲችል ሰው የሚለወጥበት ነገር መስሎ ካመነበት ወደኋላ አይልም። በኋላ ነው እሱ ጥቅሙን የሚያወቅኩት። እንዲህ አንተ ምንድን ነህ? እዚህ ቤት እኮ አለ፣ ይሄ እኮ ኑሮ ነው። At least የሆነ ነገር መክፈል የለባቸውም ለዚህ አይደለም ይላል። ሰው ላይ invest ማድረግ ይወዳል እና
ገንዘብ የሆነ ገንዘብ ሲያገኝ ሰው ላይ አባክኖት ይመጣል።
በቃ ጊዜውንም እውቀቱንም ምናምን ሰው መስራት ላይ ነው። ምንድን ነው ይላል፣ ትልቅ ትርፍ ሰው ነው ይልሃል። እኔ የተወሰነ ጊዜ አይገባኝም ነበረ። ከዛ ግን የአድዋን ፌስቲቫል ስንጀምር የሰው value ማለት ምንድን ነው? ለካ የሚቆጠር ነገር አይደለም፣ የማይቆጠር ኢንቨስትመንት እንደሆነ ገባኝ። So ማፍራት ፍሬ ማፍራት ነው። ጥሩ ቦታ ላይ ዘርህን ከዘራኸው ያኔ ምርቱ ጥሩ ሆኖ ታገኘዋለህ። በአንድም በሌላ መልኩ ያለውን ነገር ከመስጠት የማይሰስት ሰው ነው እና እሱ ነገሩ በጣም ደስ ይላል። ምክንያት ትርፉን በረከቱን ደግሞ ዞሮ ታገኘዋለህ እና ይሄ ነገሩ ደስ ይለኛል። ድግስ ይወዳል ብያለሁ ቅድም። ተከፍቶ በቃ ሲበላ ሲጠጣ ሰው ሲደሰት ማየት ደስ ይለዋል። እንግዲህ ከዛ ደግሞ
የማትወጂለት ባህሪ ያልሽው?
በቃ ይሄ እነዚህን planned ሁን እለዋለሁ። እኔ አሁን እኔ ዛሬን እንዲህ አድርጌ መያዝ እፈልጋለሁ። እሱ ደግሞ ነው future እኮ ይሄ እኮ ማለት ብሎ አታስረዳኝ በቃ አልፈልግም የምልበት ጊዜያቶች አሉ። ግን የሆኑ አመታት ሄዶ እንግዲህ calculation ኑ ነው ሄዶ ያያቸው እንደዚህ እንደዚህ ነው፣ አንተ ደግሞ በቃ እንዲህ ስለምትወድ ነው ነው የምለው። በኋላ ግን አርቆ ማየቱ value ን ሳይርቅ የተወሰኑ አመታት ሄደን እዛው ታየዋለህ። እና እንትኑም ሁለቱም ተቃራኒዎቹ ባህሪያቶች አንድ ላይ ናቸው ያሉት። ጥሩና ደካማ የምትለው ባህሪ እንዲና እንዲህ አይደሉ? እንደ ጨለማና እንደ ብርሃን አይደሉ? እዛው ላይ ነው ድካሙንም ብርታቱንም የምታየው። እና እንደ ድካም ብለህ ከወሰድከው no planned መሆን አለብን፣ እንዲህ ማድረግ አለብን ምናምን ትላለህ። እሱ ግን ልቡ በላለው አይደል ያመነበትን ነገር አድርጎት ይመጣል ይሆናል። ከዛ እኔ ለጊዜው ሊያስቆጣኝ ይችላል። በኋላ ግን ዞሮ ስታይ ወይ ጉድ ጌታ ይቅር በለኝ ተመስገን፣ በቃ ዝም በል ከእግዚአብሔር ጋር እንዳታጣላኝ እለዋለሁ። ሄዶ እንዲህ እንዲህ እኮ ነው ብሎ ልክ በራሴ ቋንቋ ሊያስረዳኝ ሲሞክር ዝም በል እዚህ እሱን አታስገባው እዚህ መሀል እለዋለሁ። ግን በኋላ ሂሳቡን ሰርቶ ሲያመጣው መድኃኒዓለም ደግሞ ታየዋለህ፣ በበረከት ትኖርበታለህ። እና እነዚህ ነገሮቹ ደስ ይሉኛል። እድለኛ ነኝ ደግሞ።
ጋሼ፣ የማዚ በጣም ሰው ቢያውቀው የምትለው ቤት ውስጥ የተለየ የሚገርም ባህሪዋ፣ ከዛ ውጭ ደግሞ ይሄ ነገሯ ያናድደኛል የምትለው?
ምንድን ነው መሰለህ፣ ልክ አለ dream የሚደረግ fictional ሚስት አለ።
ተረት ላይ ያለች ትመስላለች የምትባለው።
ሚስት Exactly፣ ከምሬ ነው የምልህ። ማለት so አንተ ስለ ፍቅር ትገዛለታለህ ለዛ ነገር እንጂ በደንብ የምትፈልገውን ነገር በደንብ ነገሮቹ መብት ይሰጣል። ገባህ አይደል? በጣም ከባድ ነው ማለት ነው። ኃላፊነት ይሰጣል ማለት ነው። መብት ተሰጠ ማለት ኃላፊነቱ ያንተ ነው ማለት ነው። So ያ እንደዛ የሚሰጥ freedom
ነፃነት ትሰጣለች።
ፍጹም ነው ማለት በቃ ምንም ነገር አለ ምንም ነገር በቃ አለ ያ ነገር በጣም ከብዙ ኃላፊነት ጋራ ይመጣልሃል አንተ ማለት ነው። በጣም ያ በጣም ተገቢ ነው። እና ደግሞ በየጊዜውም እያደግን እያደግን እና ደግሞ በጣም አንዱ ነገር በጣም progressive የሆነ ኑሮ መሆኑ በጣም ደስ ይለኛል። አለ አይደል? እኔ የምልህ ቤት ውስጥ የማንጣላ፣ እንደው እኮ አንድ ቀን ኮሽ ብሎብን የማያውቅ ምናምን ብልህ በጣም በቃ ውሸትም በቀን ሁለቴ የማይቀር ነው። አሁን ስንመጣ ዛሬ
ዛሬ የለም፣ ዛሬ የለም።
ግን ማለት ነው ይፈጠራል ማለት እንደውም መዋደድህን የምታውቀው በዛ ነው። ለምን አትወሻሸም ማለት አይደል? የውሸት አይደለም፣ የውሸት የውሸት አይደለም እየኖርክ ያለው። ይሄ heaven እሱ አይደለም። አባባሌ ገብቷል። የሆነ አሁን ለምሳሌ dreamed በቃ በህልም የምትመስል ሚስት ናት አልኩህ አይደል? በህልም የምትመስል ሚስት ናት ማለት በቃ ምን በቃ ምናምን ማለት አይደለም።
እንከን የለሽ ማለት
እንከን ራሱ አይደለም ነው የምልህ። ነገሮቹን እንዴት solve አደረግከው የሚለው ላይ ነው እንጂ ነገሮች happen ሊያደርጉ ይችላሉ አለ፣ ግን solve የሚደረጉ ናቸው አላለ። Any time ትበሳጭ ትችላለህ። ለበሳጫት አሁን አንዱ በጣም የሚገርመኝ ባህሪ አልኩህ እኮ እኔን መቻሏ ነው። አንድ በጣም
እሱን እኔም ጠይቃታለሁ።
የሚያስመሰክርና እንትን የሚያስብል ነገር ማለት ነው። እኔን መቻሏ እንደዚህ እዚህ ጋር እንደዚህ ሰትራ እንደዚህ የምልህ መሰብሰብ በጣም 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 የምልሽ በጣም ያስደንቅሻል። By the way የሚያስደንቅ ባህሪ ነው፣ ከምሬ ነው። ግን በፍቅር ገዝቶ እንደዚህ እንደዚህ ያደረገችበት መንገድ ነው።
የሚያናድድህ ነገር አላት?
ነገርኩ እኮ፣ ምንድን ነው መሰለህ፣ ሁሌ የምንላቸው ነገሮች ስላሉ ነው። አንድ ነገር ያለው ስህተቱም መልካም ነገሩም አንድ ቦታ ላይ ነው እና ሰው በስህተቱ ጋር ስታገኘው ወደ መልካሙ ያንን ነገር አዙሮ የማየት አቅም አለው ወይስ የለውም ነው እንጂ ጥያቄ። በስህተቱ ከገፋበት ነው ችግር የሚፈጠረው እንጂ በመልካሙ አይን ለማየቱ ኦ ተሳስቼ ነበር እንዴ ብሎ ወደ መልካሙ ከዞረ በቃ ስህተቱ ምክንያት እንዲገነዘብ ሁሌ ተሳስረው ተሳስረው ነው የሚቀመጡት።
ስለዚህ የእሷ
እዚሁ ውስጥ ነው ነው የምልህ።
ምን አሁን ነፃነት መስጠቷ ለእኔ እኔን መቻሏ በራሱ በጣም ይገርመኛል አልክ።
አዎ።
እዚህ ውስጥ ድክመት ሊሆን የሚችለው ጉዳይ ምንድን ነው?
ምንድን ነው መሰለህ፣ በጣም የሆነ አሁን እኔ detail የምሆነው ነገር አለ። ገብቶሃል? በቃ የ emotion ም ነገር የስራችንም ባህሪ ምናምን ምናምን ሊሆን ይችላል። የሆነን ነገር በቃ እኝ ልል እችላለሁ። ገብቶሃል? በቃ seriously አይደል እ በቃ እኮ
ኳስ በመሬት ስትል ትናደዳል። ኳስ በመሬት ተረጋጋ።
ምን ጥያቄ አለ? ምን ጥያቄ አለ? እንዴት አይገባሽም ብለህ ትናደዳለህ። እንዴት አይገባህም ብላ ስታርቅ አርፈህ ትቀመጣለህ አይደል? Positive የሚሆነው አልኩ ምንድን ነው መሰለህ፣ አሁን እሷ እንደዛ ባትሆን፣ አሁን ለምሳሌ እሷ ዛሬን ቀን እለቱን ባታቀውና ባትገዛው ኖሮ ቤቱ ቤት አይሆንም። ዝም ብሎ superficial ይሆናል፣ ዝም ብሎ ይሆናል። እሷን ባልሰማት አይሆንም፣ እሷ ባትሰማኝ አይሆንም። ደግሞ የሆነ እዛ ጋ ያለ እንደዚህ እንደዛ ምናምን ምናምን ስትል ሰው ግን ሁሌ ይሄንን ለማግባባት በምታደርገው ጥረት ውስጥ የምትወደውም ደስ የማይልህም ባህሪ የሚፈጠረው እዛ ውስጥ ነው።
ሌላም ጊዜ እንደዚህ እኔ በጣም አስቸጋሪ ነኝ ሲል ሰምቼዋለሁ። እንዴት ነው manage የምታደርጊው ሚኪ?
እንዴት ነው?
አብሮልህ።
አይ እንግዲህ እንዴት ነው ምንድን ነው አንድ መስማት ነው።
አስቸጋሪ ነኝ ያለውን
ታዳምጣለህ፣ ለማስረዳት ትሞክራለህ፣ የራስህ ሀሳብ የምትለው። ከዛ በኋላ የሀሳቦች መቀራረብ እንዲፈጠሩ ይደረጋሉ። በጣም አንዱ ሌላው ነገሩ በጣም በውይይት የሚያምን ሰው ነው እና በቃ እሺ ካልኩኝ እንዲያውም ነው የሚያበሳጭ።
እቺ ናት በቃ።
ይኸው አልሻታ።
እቺ ብቻ ናት በቃ።
እቺ ናት።
በቃ እሺ መባል።
እስቲ aha moment ይኑር ይለኛል። Aha moment በኖረ ሰዓት everything solved ሆኖ ትቀጥላለህ።
ትዳር ውስጥ ከገባሽ በኋላ የምታለቅሽባቸው ጊዜያት ነበሩ፣ ደጋግመሽ የምታለቅሽባቸው፣ ከዛ ደግሞ ምክንያት እየፈለግሽ ወደ ቤተሰቦችሽ የምትሄጅበት፣ ወደ እናትሽ ቤት የምትሄጅበት አጋጣሚ ነበር። ምንድን ነበረ ማለት አውርታችሁኛል። የነበራችሁ ፍቅር፣ ወደ ትዳር ለመሄድ የነበራችሁ ፍላጎት ሰፊ ነበር።
ያሸመጠጠ።
ከዛ ሁሉ ፍላጎት በኋላ ድንገት ደግሞ ስትገቢ ያስደነገጠሽ ድንገት ከእናትሽ ቤት መውጣትሽ ነው ወይንስ ሌላ ያልጠበቅሽው ነገር ነበረ?
አይ ምንም intimacy ነው፣ ከቤተሰብ ጋር የነበረኝ ነገር ነው። ከእናቴ ተለይቼ አላውቅም። እና ለካ ትዳር ተብሎ ሲኬድ ለካ መሄድ ነው በቃ የለም እናት አባት የሚባል ቤተሰብ የሚባል። በጣም የኛ ቤት እንደዚህ ነው ኑሯችን የነበረው። በስህተት አንድ ጊዜ አጎቴ መጥቶ ደብረ ዘይት ክረምት ልክረም ምናምን ተብሎ ልብሴን ይዤ ልከርም ማለት ነው። ብድግ ብዬ ሄድኩኝ። በሁለተኛው ቀን በረንዳ ላይ ቁጭ ብዬ እያለቀስኩ አገኘኝ አጎቴ ከስራ ሲመጣ። ምን ነው? እናቴ ናፈቀችኝ አለ። ምን ሆነሽ? በቃ እኔ አልፈልግም አልኩት። በሶስተኛው ቀን አንጠልጥሎ አመጣኝ። ከእናቴ ተነጥዬ አላቅም። ከዛ በኋላ መቼ ነው የሆነልኝ? ቲያትር ይዘን ክፍለ ሀገር ስንሄድ ቢኒያም ወርቁ ጋር ጧት እደውላለሁ፣ ማታ እደውላለሁ። ደህና ነሽ? እናቴ የሆነ ነገር ሆና የምትጠብቀኝ ነበር የሚመስለኝ። በፍጹም ተለይቻት አላቅም። አስታውሳለሁ አንድ ጊዜ ቦንጋ ስንገባ ስልክ የለም። ያኔ ቴሌ ሄደህ ተሰልፈ ምናምን ነው የምትደውለው፣ ሞባይል አልነበረም። ቦንጋ ስልክ የለም። ከዛ በቃ እናቴን ስንቴ እንደገደልኳት ልነግርህ አልችልም። በቃ የሆነ ነገር ሆና ያደረች ምናምን ነው የመሰለኝ። ከዛ ቀጥሎ ጋምቤላ ነው የገባ ነው። ጋምቤላ ስትሄድ ኢኮ ነው የሚያደርገው ስልኩ። አሁን እንደ normal እንደ ሌሎቹ አይደለም። ለካ ርቀናል ማለት ነው። እና ድምፅ double ሆኖ ምናምን late ሆኖ ነው የሚሰራ። ልክ ብቻ ጋምቤላ ገብተን ቴሌ ገብቼ hello mommy አለሽ ብያት እየዬ እና እንደዚህ ተለይቻት አላውቅም። ያው ግን ሰው አካሉን ሲያገኝ አማራጭ የለውም ይሄዳል። ግን ከዛ እንዴት ልልመደው ምንድነው ቀድሜው ከስራ ስንመጣ ብቻዬን ነኝ የምሆነው። እዛ በሩን አንኳኩቶ ከፍተውልኝ እንግዲህ ወንድሟ አለ፣ አክስቷ አለች ምናምን ግቢ ሰው እኮ አለ፣ ግን ሰው መስሎ አይታዩኝም። በቃ እሱ ቢኖር አንድ ነገር ነው። እሱ late ከሆነ አትመጣማ ተመልሼ ኡራኤል ቤተክርስቲያን ሄድና ቁጭ ብዬ አልቅሼ አልቅሼ ከዛ እሱ ሲመጣ ተያይዘን እንገባለን።
ግን አንድ ነገር ልንገር እዚች ጋር፣ ያቺ ሰሞን ላይ ጸንሳለች እና የመጀመሪያዎቹ 3 ወራት ላይ በጣም ብዙ ሆርሞኖች ማለት አነበብኩኝ እኔ ያኔ።
ይቀያየራል። አዎ፣ የሆርሞን change።
በጣም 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 እና በጣም እና ያኔ አንድ ትልቅ ቅድም እንዳልኩኝ ፈተና ይፈልጋል። አንድ አላል የእውነት ሲሆን ፍትን ተደርጎ አላል በክፉም በደግም በምንም ደስ ብሎም መፈተን ከፍቶም መፈተን አለብን። እየወደቅም እየተነሳህም አይደል? መውደቅም ቢሆን አንድ ነው። ወድቀህም ተነስተህም ነው ነገር የሚሳካው። ማለት ትዳር እንደዛ አይነት ነገር በቃ እንትን ያለመሳሳት ጉዞ ብቻ አይደለም። ተሳስተህ እንኳን አላል ተመልሰህ ግን ማለት ነው እንደገና ላለመድገም ብለህ በምትሄድበት ሂደት ውስጥ ነው የሚሄደው አላል። በቃ አሁን አናድጃት ከሆነ ደግሞ ያኔ አሁን ነገርኩህ እኮ ይሄ እንግዲህ ተፈጥሯዊ ነው። ያ ሁሉ ሆርሞን በቃ ያ ሁሉ ነገር ሲቀየር አዲስ ነገር ሲፈጠር ሰውነት ውስጥ የሚመጣ በጣም ያለመድከው ነገር አለ እና አዲስ environment ውስጥ culture አዲስ ሁሉ ነገር እና እኔ እነግርሻለሁ አይደል? እኔ እንደዛ ጊዜ ተፈትኜ አላውቅም። እኔ እንደዛ እኔ ያችን ቀን ያለፍኩ ያችን ቀን ባላልፍ እኔ ያን ቀን ያን ጊዜ ብቆርጥ በቃ ነበረም በቃ ልክ የማይሆነው ነገር በቃ አለ።
የምርን? አዎ፣ እሱ አሁን ካፌ ነው የቀለብካት። ጥያቄ የነበረው እንዴት አለፍከው? አሁን አገባህ ሚስቴ ብለህ ከያዝክ በኋላ እናቴ ጋር ልሂድ ስትል እየደጋገመች እና ደግሞ መማረሯን ምናምን ስታይ እንዴት አለፍከው ልልህ ነበር።
እንዴት እንደዚህ እንዲህ እንዲያለፍኩት እንደዛ አለፍኩት አይደለም የምልህ፣ የመጨረሻ ምርር ብሎኝ ማለት ምንድን ነው ማድረግ ምንድን ነው ምንድን ነው ምንድን ነው ምናምን ብዬ ሁላ እስክጠይቅ ድረስ ደርሻለሁ። ግን ምን ማለት መሰለህ፣ ኦ ይሄ ነገር ለካ የማይሆን ነው ወር የሚሆን ነው ምናምን የሚል ሁለተኛ አማራጭ የሚባል ነገር ግን በልባችን ውስጥ አልፈለግንም አለ ልባችን ውስጥ የለም፣
ማሳየት አልፈለጋችሁም?
የለም እንጂ።
በፍጹም የለም።
ቢኖር ኖሮ መጥፎ ነበረ ነው የምልህ። ምንም አማራጭ እንደሌለ በቃ ትዳር ውስጥ ገብተሃል፣ ምንም አማራጭ የለም። You have to live it። በቃ ብቻ እሱ ብቻ ነው። በቃ እሱን ነው የምትኖረው። በቃ አለቀ። ሌላ ታሪክ የለም። ምርጫ ነው። ገብተሃል አይደል? በቃ በዛ ውስጥ ነው የምትሄደው። ያኔ እየጣፈጠ ይመጣል ነገሩ ማለት ነው። ያኔ ጣዕሙን ያኔ ምናምን
ግን እኮ ጌታዬ ከወለድኩም በኋላ እኮ እሄድ ነበረ። ታስታውሳለህ? በቃ አሁን የሆነ ስሜት በቃ ሂጂ ሂጂ እኔ እባላለሁ።
ይለመዳል። በጣም ምን አለ እናቷ ጋር ሲጀመር ትታረስ ነው ምናምን።
እንሄዳለን።
እኔ እኮ አርሻታለሁ። ገንፎ እየገነፋ ምናምን እኔ ነኝ ያረስኳት።
በጣም አዎ። የመጀመሪያ
የመጀመሪያ ልጅ ኢትዮጵያ ውስጥ ምን እኔ ነኝ ያረስኳት።
ኢትዮጵያ ውስጥ ብቸኛው ነኝ ልትል?
ከምሬ ነው። በጣም።
እውነት ነው። አሁን ለዛውም እናቷ ባሉበት ጊዜ።
አዎ፣ ያኔ እናቴ surgery አድርጋ ነበረ።
Surgery አድርጋ ነበረ።
አዎ። እሷ ሆስፒታል ሆና ነው እኔ የወለድኩት። በቤቴ ነበረ። ከሆስፒታል ወጣ እኔ ጋር መጣች። በቃ ሁለታችንንም
እናትሽንም ማስታመም አንቺንም ማድረስ
እና ግን በጣም beautiful ደስ ብሎ ነው የምልህ። ደስ የሚል ነገር ነው። አባባሌ ምንድን ነው? ወይኔ እንደዚህ ሰርቼ እንትን አድርጌ ምናምን ምናምን ለጉራ ማለት እና ድሮስ ማን ሊያደርሰ እና ማን ምን አባባሌ ገብቷል ማለት የአንተን ንብረት ታዲያ ምንድን ነው?
ድሮስ ስራ ነው።
ምንድን ነው? የአንተ እኮ ነው ካለቀ ይስደል።
ሚስትየውም ያንተ ልጅም ያንተ እና ምን ልትሆን ነው?
ምንድን ነው ምን ልትሆን ነው ማለት በቃ አሁን ገንፎ ማገንፋ ብርቅ ነው ሲባል በቃ ነው እንጂ ብርቅ አይደለም። ግን እንደው ለማለት ይባላል ነው።
ገንፎ አይደለም ዶሮም ይሰራል። በነገር ገንፎ አይደለም የሚገርመው ዶሮም በስነ ስርዓት ሰርቶ ነው የሚበላው።
በልተን አናውቅም።
ሂድ።
አንተ
አንተ በጣም አንተ አልወለድክም አልታረስክም።
አንተ አትመጣም። ዝም ብለህ የተሰበሰብክ ታድራለህ እንጂ።
እናቴ ናት ያስለመደች።
ዶሮ
አዎ በጣም እኔ በደንብ ነው የምወደው፣ በደንብ ነው የምሰራው። እንደውም አልኩ እኮ ከዛ ይሄ ነው ነገሩ ነው የምልህ። ብቻ ነገሩ እንደዚህ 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 simple ነገር ሊያጋጥም ይችላል። Simple ነው ግን በህይወት ውስጥ በተለይ በተለይ ልክ ነገሯ ስትሆን አንዳንድ ነገር እንቅፋት ልክ የመታቀን አቤት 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 ደግሞ ድነህ የምትሄድ ይመስላል። ጥፍርህን የወጋህ ቀን መርፌ ጥርስህን
የሚያልፍ አይመስልም። አዎ፣ የሚያልፍ አይመስልም።
የሚያልፍ ይመስላል። እንደዚህ አይነት painful moment ኦች ሊፈጠሩ እንኳን ይችላሉ ነው የምልህ።
ትዳር ውስጥ የሚገጥም
አዎ። ምንም option እንደሌለ ግን ማወቅ አለብህ። አንደኛ ሲጀመር option መስጠት
ልክ አይመጣም።
ነገሩን እንትን እንዳታርገ። አሁን ይሄ እንደው ለአጠቃላይ ነገር እኔ እንደዚህ ሆኛለሁ እንደዛ ሆኛለሁ አይደለም ነገሩ። እንደው በእኛ አሁን እንደው በእኛ እንደው እግዚአብሔር ፈቅዶ ማለት በእኛ የቀና ሰው ቢኖር አላ ውፍ እንደዚህ አይነት ትዳር እንደዚህ አይነት ህይወት ደስ ይላል ብሎ ለሚሰማ ሰው ነገሩን ዝም ብሎ superficial እንዳያደርገው።
Perfect የምትለው አይደለም።
Perfect የሚባል ነገር እንዴ፣ በጣም የህይወት ጣዕሙ imperfection መሆኑ ነው፣ አይገመት መሆኑ ነው።
ብዙ ነገሮች
ዛሬ ማለት በቃ ማንም በቃ በጣም እንደውም በጣም እኔማር እና አስበዋል ማለት በቃ አስችለኝ
በጣም
ማዚ እንትናን
አሁን የበለጠ እየናፈቀችኝ ምናምን ነው። አሁን እንደ አዲስ ፍቅር በቃ ልነግርህ አልችልም።
እያየኋቸው እያየኋቸው አይደል?
በቃ አሁን በቃ ደግሜ ስንት ቀን አገባታለሁ መሰለህ። በጣም እንደገና propose አደርጋለሁ ምናምን ስንቴን ግራ አጥባለሁ። በቃ ልነግርህ አልችልም።
ቁጭ ከምል ብለህ
ቁጭ ያ በጣም እንትን ነው ደስ ይላል።
ማዚ እናትሽን አነሳሽ።
ወይ አዎ።
ከእናትሽ ጋር ስለነበረሽ ነገር በጣም በሚገርም አገላለጽ ገለጽሽ። ንገሪኝ እስቲ ስለ እናትሽ። ሁላችንም ከቤተሰቦቻችን ካሳደጉን ከእናት ከአባት የምንወስደው ትምህርት አለ። ትልቁ ነገር እኔ እናቴ ፍቅር ውስጥ እናቴ ጋር ስኖር የተማርኩት ትምህርት የምትይው እና ብችል ልጆቼም ላይ መተግበር የምፈልገው የምትይውን ነገር ንገሪኝ።
Full of wisdom ይላታል ጌታዬ ሲገልጻት። እናቴ በጣም ነው የምትገርመኝ። እንደተማረ እንደ ዘመናዊ ሰው እንደዚህ ያፈነገጠ ነገር የላትም። በጣም በስርዓትና በእንትን ውስጥ ያደገች ሰው ናት። የእድል ጉዳይ ሆኖ አባታችን ብዙ ጊዜ እኛ ጋር አልነበረም። በ field ስራ ተራርቀው ነበረ። ከዛ በኋላ እዚህ እንደገና ስንመጣ early ነው የሞተው። Almost እኔ 10ኛ ክፍል እያለሁ ነው አባታችን የሞተው። እዛ ግን እናትም አባትም ሆና ነው ያሳደገችን። እግዚአብሔር ይመስገን የከሸፈባት ልጅ የለም። ሁላችንም ለቁም ነገር በቅተናል። እና ምኗ ደስ ይለኛል፣ ይሄ ሽፍንፍን የሚባል ነገር የለም እኛ ቤት። ቁጭ አድርጋ ያሳለፉትን የፍቅር ያሳለፉትን ተማሪ በነበሩ ጊዜ የድሮ ነገራቸውን በደንብ አድርጋ ታወራናለች። አውርታ ታስወራናለች። So የገጠመህን ዝም ብለህ በቃ ወይኔ ማምዬ ዛሬ እኮ እንደዚህ ሆኖ እንዲህ ሳልፍ እንዲህ አይነት ሰው አይቼ ድንግጥ ብዬ ወድጀው ምናምን ነፃነት ነው። እና ሁሌም ቅድምም ብያለሁ quote ሳደርጋት የፈለጋችሁትን አድርጉ ግን ራሳችሁን ጠብቁ ትላለች። ነፃነቱን ከኃላፊነት ጋር ትሰጥሃለች። ከዛ በኋላ ከዛ ውልፍት አትልም። እንደ ልጅ አስቸጋሪ ከሚባሉት አመፀኛ ምናምን ተደባዳቢ ረባሽ ምናምን እሳቷ እኔ ነኝ። እኛ ቤት ትልቅ ወንድም የለም፣ የቤቱ ወንድ ነኝ። ትንሽ የመጨረሻ ወንድም ተወልዶልናል finally። እና ብደባደብ ባጠፋ ምናምን የሆነ ወመኔ እንዲያውም ቤተክርስቲያን ባልጀምር የሆነ የምትታሰር የሆነ ወመኔ የቄራ ልጅ ነበረ የምሆነው። ያን ሁሉ ነገር ግን እንዲፈልጋ ማሚ እንዲሆነው እንዲሆነው ስትላት ታዳምጥሃለች። ከዛ ለምርጫ ትሰጥሃለች። ስትመክር የመከረችህ አይመስልህም። ከዛ በዛ politeness ውስጥ ታማኝ ሆኖ ለመገኘት ትሄዳለህ። ለመታመን ለዛ ቃል ማለት ነው። ያን ያክል ነፃነት ከሰጠህ አንተ ወደ ጥፋት ለምን ትሄዳለህ? እና ያ ነገሯ በጣም በጣም ነው የሰራኝ። እግዚአብሔር ይመስገን። ከዛ የእግዚአብሔርን ቤትም አወቅኩ። በዛ ውስጥም ያ ግንፍልነቴ ታረቀ፣ ሰው ሆንኩላት። እንደተመኘችው ተባርካለች። እግዚአብሔር ይመስገን። አንድ ናት ለእናት ለአባቷ፣ ግን ብዙ ሆንላት እኛ ደግሞ። እና ያ ነገሯ ደስ ይለኛል። እንደ ማሚ መሆን እንዲህ ነው እንዲህ ነው እላለሁ። ከዛ ትዝ ሲለኝ እንደ እናቴ መሆን መቻል አለብኝ የምለው moment ኦች አሉኝ እና ያ ነገሯ ይመስለኛል የሰራኝ። ነፃ፣ በጣም ፍጹም ነፃ ናት።
ሚኪም ብዙ ጊዜ ስለ
መምህርት ነበረች፣ by the way መምህር ናት።
ሁላችንም የመምህራን ልጆች። ሚኪም ታነሳለህ ስለ እናትህ ደጋግመህ። ያው አንተም ታሪክ ተመሳሳይ ነው፣ ከእናትህ ጋር ነው ብዙ ያደግከው። ንገረኝ እስቲ ስለ እናትህ።
እሺ፣ የቅድሙን ጥያቄ ላይ ግን ቅድም አሁን ለሰው እንዲጥም ብዬ ተናግሬ የእሷን ነገር በደንብ ሳልነግረው ነው ያለፈው።
የትኛው? አዎ okay።
አባባሌ ገብቷል አይደል? ለሰው ብለን ማለት ነው። ግን ማለት አደባባይ አለ አይደል? አደባባዩ አልተነገረም የእሷ ማለት ነው። የምንዞረው ማለት ምኗ ደስ ይላል የሚለው ነገር ላይ ነው የምልህ። አንደኛ እኔ ህይወት ነው አይደል ያገኘሁት አለ። አንተ ራስህ ስታቀኝ ያለኝ ለውጥ አንተ ራስህ ታውቃለህ።
አውቃለሁ።
እና ህይወት በትክክል አለ አይደል? ሴት ልጅ ህይወት ትሰጣለች አይደል? Life ህይወት ደንብ ህይወት ሆናኛለች። የሚገርም ነው። በጣም ደስ የሚለኝ በጣም ትናፍቀኛለች ነው አለ። ለምን እንግዲህ ትናፍቀኛለች እንዴት explain አይደረግም ነው አይደል? በየደቂቃው በየሰዓቱ ምናምን በጣም መናፈቅ አለ አይደል? በጣም ትንሽ ከራቀችኝ እኮ በጣም ጸባይ ይቀየራል። በጣም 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 እስኪሆን ድረስ ነው። በጣም ነው አልችልም። በቃ አለ አይደል? ደስ ይላል። ያ እንዴት ምኗ ደስ ይልሃል ብትለኝ ነው የምልህ። እንዴት ነው እንዲህ ነው ከምልህ በ result ኡ ብነግርህ ይሻላል ነው የምልህ። በቃ ፀሐይ ናት አለ ሞቃት አለው አለ። Imagine ፀሐይ ከሌለ እኮ በቃ አይበቅልም ምንም አይደል?
ፀሐይ ብርሃንም ነው ሙቀትም
ሙቀትም ነው በቃ እና በቃ ጭልም ነው የሚልብኝ ነው የምልህ። So ያ ደስ ደስ ይለኛል ያ መሆኑ እና ያንን የሚሰጥ ይሄ እንትኑን ስታደርግ እንትኑን ስታደርግ እንዲህ ስትል እንዲህ እንዲህ ተብሎ አይዘረዘርም። በደንብ በቃ በሁሉ ነገር ውስጥ የሚገለጥ ነገር ስለሆነ ነው የምልህ። ገባ? ፍጹም ታማኝነቷ ገባ ምን ማድረግ የእሷን በጣም ደስ ይለኛል። ገባ አይደለ? በተለይ የምልህ ከቤተ አሁን እኔ በቃ ወደ እግዚአብሔር መንገድ ደግሞ አለ ሁሌ ምልክትህን እንትንህን እንደዛ እንድታደርግ አለ በጣም ጥሩ አይነት ምን ልበልሽ እኔ አሁን ስንቱን ዘርዝሬ ልጨርስ?
መርቃታ በዚህ ውስጥ።
ውይ ሁሌ እኮ ነው።
ሁሌ ነው የምትመርቃት?
አዎ።
እስቲ አሁን መርቃት።
ደስ ይበልሽ ማለት ሁሌ ደስ ይበልሽ። በቃ አንዱን ነገር ማለት ነው ደስታ ካጠገቧ እንዲርቅ አልፈልግም። ደስ ይበልሽ።
አሜን።
የምትወጂው የምታከብሪው የምታመልኪው አምላክሽ ሁሌ ካጠገብሽ የሰማይ ቤትሽን ይስራልሽ። ያሞናምንልኝ ትልቅ ደረጃ ድረሽ። አሁንም አብሪልኝ፣ ፀሐይ አብሪ፣ ፀሐይ ነሽ። አሁንም በጣም አብሪ፣ ድመቂልኝ፣ ትድመቅልኝ።
አሜን አሜን አሜን። ኦ ድጋሚ ይኸውልህ ድጋሚ ወደ እንባዋ መለስካት።
በጣም የሆነ የዘወትር ምርቃቶች ናቸው እነዚህ። ስታበራ ደስ በቃ ደስ ይለኛል። ፈገግታዋ ፈገግ ስትል ደስ ይለኛል። ደስ ሲላት ደስ ይለኛል። በቃ በጣም አይደለም እኔ
ሌላ ጥያቄ በቃ። አይ ይሄን ሶፍት ፈጀ ነው ትላለህ። ከዛ
እናቴ
ደስ ሲል ያጽናላችሁ፣ ይህም ፍቅር ያዝልቅላችሁ።
አሜን።
እሺ ወደ እናት።
አዎ፣ እናቴ እንደ mentor ኤ ናት ብያለሁ። በጣም መንፈሳዊ ናት። በጣም እና mentor ኤ ናት። ትልቁ ነገር አሁን ከእሷም ጋር ሁሌም discuss አንድ mentor ኣችን ናት አይደል? በነገራችን ሁሉ መታ በቃ ትሰበሰባለች። በህይወት እግዚአብሔር በአጸደ ገነት ነፍሷን ያሳርፈው። ትዳራችንን አላየችም። አንድ ቀን አይታታለች። እና ዩኒቨርሲቲ እያለን ነው የሄደችው። እና ግን ምንድነው በቃ የሁሉም ሰው ናት፣ ለብዙ ሰው የምትሆን ሰው ናት። እና ተግባሯ በጣም የጽድቅ ተግባር ነው። ቤተሰብም ጎረቤትም ጓደኞቿም ምኖቿም ማለት የእሷን importance ራሱ የእሷን ማንነት የምትረዳው ከሄደች በኋላ እነዛ ነገሮች ምን እንደሆኑ ሲታይ ነው። ሰብሳቢ ነበረች፣ እንደዚህ ናት። ገባ ከኪዳነ ምሕረት ጋር በቃ በጣም ቅርብ እናት፣ በጣም በጣም ወዳጃሞች ናቸው። በጣም ወዳጃሞች ናቸው። እና በቃ አላ እመቤታችን ሰው እንደሆነች የምትረዳው እንደውም ከእሷ ጋር ሲያወሩ ነው። በቃ በጣም በቁም ነገር ነው የሚያወሩት። እና አስተማሪ ናት። አየህ ግን modern ህይወት በጣም modern የሚባለውን በቃ ያለ በኃይለ ሥላሴ የደርግ እንደዚህ እዛ ሰዓት ላይ በቃ modern የሚባል ወጣት የነበረች ሴት ናት። ያኔ እንደውም አላል civilized ሆነን ብሎ miniskirt የሚያደርጉ፣ አፍሮ የሚፈጥሩት፣ ቬል ሱሪ ከሚያደርጉት ምናምን ራስ ሆቴል ሂልተን ምናምን ከነ ማህሙድ ጋር ምናምን ከነ ጥላሁን ጋር ጓደኛማቾች የኔ አባቴም እናቴም እንደዛ ነበሩ። At the same time በጣም traditionalist ናት። በጣም እና መንፈሳዊ፣ በጣም መንፈሳዊ ናት። ብዙ ነገር አሁን አንዳንድ ነገር የኔ ጸባይ ሆነው የሚታዩ ነገር እሷ ያወረሰችኝ ነው። የወረስኩት እሷን ነው።
ምሳሌ?
አሁን ቅድም የምትልህም ማለት ብትመሰገን አሁን ቅድም ባለችው ነገር በሙሉ ብትመሰገን የምትመሰገነው እናቴ ናት አይደለሁም።
ሰው ላይ invest ማድረጉ።
ሰው ላይ invest ማድረግ፣ ቸር መሆን፣ አንተ ቀጥተኛ ከዚህ ጋር ሰጥተህ ከዚህ ጋር አለመቀበል፣ ሰጥተህ እሱ እግዚአብሔር ራሱ ማድረግ እንደሚችል ማለት give it forward እንዲህ ምናምን ይደረግልኝ conditional የሆነ ህይወት አለመኖር፣ በ give and take አላል ካፒታሊስት ህይወት አለመኖር አላል ልክ እንዲያደርገው already እግዚአብሔር የሚያመጣበት አዙሮ የሚያመጣበት የራሱ calculation አለው።
ሰው
ያንን calculate አድርገህ ልትደርስበት አለመሞከር፣ ዝም ብለህ ብቻ ፊትን ብቻ እየሰሩ መሄድ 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 መሄድ። በጣም እሷ ላይ መድረስ በጣም ከባድ ነው። ምን ነግሬያለሁ። በልጅነቴ እንደዚህ ሄሊኮፕተር ሰርቼ ብዬ ነግሬያለሁ። ሄሊኮፕተር እንደዚህ በዲናሞ አድርጌ ክክክክ ይላል ሰርቼ በጣም አየሽው ምናምን ስላት በጣም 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 አለች፣ አመሰገነች። በጣም ከዛ ደገምኩት። በጣም ጥሩ ነው ጥሩ ነው አለች። ሶስተኛ ደግሞ በጣም excitement በዛባት። ምንድን ነው ይሄ አለች። ሄሊኮፕተር ሰው ሰርቶ ታይተህ ነው የሰራው? አዎ።
ስለዚህ አንተ ሰው ያልሰራውን ስራ ለመስራት የተፈጠርክ ነህ አለችኝ። አንተ የተፈጠርከው ሰው ያልሰራውን ስራ እንድትሰራ ነው። ይሄ ሰው የሰራው ነው፣ ጥሩ ሰርተሃል ብላ assignment፣ እንደዚህ አይነት assignment የምትሰጥ እናት ናት። አየሃት? እና the sky the limit ገባ ምንም ነገር በቃ ምንም።
ጥሩ ነገር ስላነሳ አያይዤ ልጠይቅ፣ ብዙዎቹን የምጋብዛቸውን እንግዶች ስለምጠይቅ ማለት ነው። ምን የቤት ስራ እንድትሰራ ተፈጠርክ? ምን የቤት ስራ እንድትሰሪ ተፈጠርክ? ለምንድን ነው የተፈጠርኩት ብሎ መጠየቅ ተገቢ ነው አይደል? ብዙዎቻችን በተለይ የኪነ ጥበብ ሙያተኛ ነገሮችን በደንብ ማብሰልሰል ማኘክ አለበት። እናንተ ደግሞ ቅድም ሚኪንም ስንገልጸው detail ውስጥ የምትገቡ ናችሁ። ሁለታችሁም ላይ ያለ ያን ባህሪ ለምን የተፈጠራችሁ ይመስላችኋል? ለየብቻ እስኪ ማዚ።
እኔ መስራት ያለብኝ ነገር ስላለ ይመስለኛል እንጂ ይህን ሁሉ ነገር እኔ ላይ አያባክንም እግዜር። እንግዲህ so የተሰጠኝ መክሊት አለ። ያንን መክሊቴን አውጥቼ እንድጠቀምበት ነው የተፈጠርኩት። እኔ ጋ ያለ ነገር ብቻ ያለ ይመስለኛል። እኔ ጋ ያለ ብቻ ባይሆን ኖሮ እኔ አልፈጠርም ነበር። ለእኔ የመኖሬ የመፈጠሬ ትርጉም የሚሰጥ ተግባር። ስለዚህ አሁን ስንመጣ በዚህ ሙያ ውስጥ ነው መተዳደሪያ ይሆኗል። እኔ ምንድን ነኝ ብለህ ሁልጊዜ ትጠይቃለህ። መቼ ነው አሁን በዚህ ዘመን ነበር መኖር የነበረብኝ፣ ድሮ ነበር የተፈጠረ፣ የድሮ ሰው ነው የምትመስሉት ምናምን ብዙ comment ኦች ይመጣሉ። ብዙ አስተያየት፣ ብዙ ሀሳብ ሰው ይሰጣል። አይ አይደለም ይላል ጌታዬ ደግሞ በዚህ ዘመን የዘመናችንን ሰው እንድንሆን ነው የተፈጠርነው ይላል። እውነት ነው። በዘመናችን ግን ምን አይነት ሰው ከሌላ እኛ ጋር ሲመጣ እኔ ጋር ሲመጣ ምን ልዩ ነገር አለ? ያንን እንዴት ነው የምኖረው? ወይም እንዴት ነው የምሰጠው? እንዴት አበረክተዋለሁ? የተሰጠኝን ነገር ሳፈራበት ምን አገኛለሁ የሚለውን ነገር ሁሌ የዘላለም ጥያቄ ስለሆነ ማለት ተጠይቆ ወዲያ አሁን መልስ በቃ እኔ ለዚህ ነው የተፈጠርኩት ምናምን ብለህ የምትመልሰው ጉዳይ አይደለም። ቅድም ሲል እንደነበረው ሂደት ነው። በሂደት ውስጥ ነው ነገርህን እያጠራህ ይሄማ ሰው የሰራው ነው እያልክ ልክ ገኒ እንዳለችው ነፍሷን ይማራትና ይሄማ ሰው የሰራው ነው፣ ምንድን ነው ሰው ያልሰራው፣ ምንድን ነው ልዩ፣ ለምን እኔ እያልክ እየጠየቅ መንገድን እያፋለግን ያለ ነው። ሰው እኛም ማፋለጊያችን ስለሆነ ነው እንደ ድርጅትም አድርገን ስንፈጥረው ራስን መፈለግ፣ መሆን፣ መግዛት ብለን ነው የተነሳ ነው። So ማፋለጊያ ነው። ምንድን ነኝ እያልክ ያው እዚህ እድሜ ላይ ደርሰናል። እግዚአብሔር ቢረዳን ያ ትክክለኛ የምንለውን መንገድ አግኝተን ለዚህ ነው የተፈጠርኩት የምንልበት መንገድ የሚኖር ይመስለኛል። እና ሂደት ነው እንፈልጋለን። አይ ይሄማ እያልክ drop እያደረግክ ትሄዳለህ እያጠራ። ይሄ ነው።
ሚኪ አንተስ?
ለምን ተፈጠርክ ይመስላል? በጣም ከባድ ጥያቄ ነው የጠየቀው ታውቃለህ። ማለት ይሄ በጣም ሁሌም ነው ማለት እንዳልነው ነው። Already እኛ እንደ philosophy ጽፈነዋል፣ ጽፈነው ነው በትክክል ማለት አለ።
ትክክል።
So ምንድነው ለምንድን ነው የተፈጠርኩት? ራስ መፈለግ አለበት ሰው ብዬ አምናለሁ። እኔም ፈልገናል፣ መፈለግ አለብን። ከዛ መሆን አለብን ያንን ነገር። ከዛ ደግሞ ያን ነገር መግዛት አለብን። ጉዳት እንዳያመጣ መግዛት፣ መሆን ደግሞ እንድታደርገው፣ መፈለግ ደግሞ እንድታገኘው ማለት ነው አይደል? ልታገኘው ይገባል። ካገኘው በኋላ ልትሆን ይገባል። ከሆንክ ተግባር ያስፈልገዋል። ተግባሩ ደግሞ ሌላ እንዳይጎዳ መግዛት አለብን። So ይሄ ነው ነገሩ ማለት ነው። So ይሄ ነው እዚህ ውስጥ ነው የምንፈልገው ራሳችንን። So ልክ እንደ አርቲስት በቃ አሁን ለምሳሌ እኔ ፊልም ሰሪ ነኝ ብለህ ስትል በቃ ፊልም ሰሪ ለመሆን ነው የተፈጠርኩት ማለት ነው። ቅድም እንዳልኩ ዘብሔረ ያሬድ ነኝ እኔ ስትል በቃ እኛ ዘብሔረ ያሬድ ነው ያሬዶች ነን። ስለዚህ ይሄ አግኝተነዋል። እኔ አሁን የማልጠራጠረው ግኝት ነው። በቃ መሆን የብሔረ ያሬድ ነው እንትን ማንን የብሔረ ያሬድ ነን እኛ።
የጥበብ ሰው ማለት
ሆነናል ወይ ነው ጥያቄ።
ጥያቄ
ገብቶሃል አይደል? በቃ ለምን ምልክቱ ያሬድ ነው። አዮ ነገሩ እየገባ ነው አይደል? በቃ so ይሄ በጣም ከባድ ጥያቄ ነው ማለት ነው።
Process ነው እንዳለችው ገና የምንሄደው
ከባድ ጥያቄ ከባድ በቃ የምትሄደው ጉዞ ነው። በቃ ይሄ በቃ ያዘግምክ የምትሄደው ጉዞ ነው። እስከዛው በቃ በጉዞ ላይ የምችላትን እያረክ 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 ትሄዳለህ። በቃ እና የሚገዛውን እየገዛ ትሄዳለህ። ስለዚህ የብሔረ ያሬድ ነን የሚለው አዋጅ ነው፣ እንትን አይደለም አላል ዝም ብሎ አይደለም። አሁን ልጄ ያሬድ ነው ምናምን አዋጅ ነው፣ ግን ከዚህ ህግ ሆኗል ማለት ነው። ህግ ነው ለኛ። ስለዚህ ምልክት አዘጋጅተናል። አየህ የሆነ አደባባይ አለ የሚደረስበት ወይም ደግሞ በቃ የሚመስል ነገር ይሄ ነው በቃ አላል አንድ የሰራው artwork ወይም ደግሞ ያ ለእግዚአብሔር ያቀረበው ምስጋና 1500 ዘመን ምናምን የሚሰማ እና እዚህ ምድር ላይ በዚህ ዘመን ሰማይ ቤት ደግሞ በየጊዜው የሚደረግለት ወንበር ተዘርግቶ የሚደረግ እንዲህ እንዲህ ነገር አይደል? እና ከአንድ ወንበር ሄዶ እንኳን መማር ትልቅ ነገር ነው ማለት ነው። አየሁ አይደል ነገሩ። ስለዚህ ደግሞ ልክ እንደዚሁ እንደ art ም እንደ አርቲስትም so በራስህ ደግሞ በራስህ በምትሰራው ስራ ውስጥም ልክ እንደዚሁ አለ በምትጻፈውም በሚሰራውም ፊልም ምናምን አንዲት ቁም ነገር ተባርኮልህ ብታገኝ የሚል ጉዞ ነው አለ። እና ሙከራ ነው፣ መፍጨርጨር ነው ማለት ሆኜዋለሁ ወይ የሚለው ነገር ነው። ፈልጎ ማግኘት አንድ ነገር ነው። ሆኜዋለሁ ወይ በቃ እሱ ቅኔው ነው፣ በቃ ቅኔው ነው አይደል? በቃ ቅኔው ነው። እሱ እናፋልጋለን አብረን በቃ እሱን እያለን።
ያገኛችሁት ነገር አለ እንዳላችሁት ልጃችሁንም ያሬድ አላችሁ። ብሔረ ያሬድ ማለት እንግዲህ ቅዱስ ያሬድ
ሌላ ስኬት ማለት ነው። አንዱ በጣም እኔ ከትልቅ ስኬት በጣም ትዳር ነው። By the way ልጆቼ ማለት ልጅ እኔ አሁን ልጅ ይኖረኛል ፍፄ እኔ አንተ በደንብ ነው የምንተው ልጅ ይኖረኛል አሁን ማለት ልጅ አራት ልጅ እላለሁ እኮ አራት ልጅ ይኖረኛል። ግን ሙሉ እንደዚያ ቤተክርስቲያን ውስጥ ገብቼ እኔ የማስቀድስ ሰውዬ መድኃኔዓለም ክርስቶስ ማሬ እኮ አንቺ ሀብቱ ይሄንን ነው ስኬት ብለሽ ተናገሪ። ይሄ ነው ስኬትሽ ነው፣ ይሄ አንቺ ነው። ከምሬ ነው የምልህ። በጣም እንዴ በጣም ኃይለኛ እኮ ነው።
ደስ ይላል። አሁን ወደዛ ልወስዳችሁ ነው ያለፋችሁበትን መንገድ ማለት ነው። በዚህ በትዳር ውስጥ ጥበብን አገኛችሁ። በቃ ጥበብን ነው የምንኖረው፣ ጠቢባን ነን፣ ሀሳቦች እያመነጨን እሱ እንሰራለን ብላችሁ እሱ መንገድ ላይ ነው ያላችሁት እና ወደዚህ ከመሻገራችን በፊት አንስቼው የነበረው ገዳይ ሲያረፋፍድ ፊልምን ለመስራት የሄድሽበት ሰዓት ላይ የነበረውን ነገር እንድታወሪኝ ስለፈለግኩ ነው። ቃሉ እንዴት እንደሚገለጽ ስለማላውቀው ማለት ነው። በአንቺ ቦታ ሆኜ ቃሉን እንዴት እንደምገልጸው ስለማይገባኝ አንቺ ስትዩ መስማት ፈልጌ ነው። በወቅቱ የነበርሽበት ሁኔታ፣ እናንተ እንደ ቤተሰብ የነበራችሁበት ሁኔታ፣ ያጣችሁት ትልቅ ነገር ነበር። በዛ ማጣት ውስጥ ነው ወደ ፊልሙ ስራ የሄድሽው። ያችን ቅጽበት እስቲ እንድታስታውሱኝ። አለፍን ያላችሁት ነገር መሀል አንዱ እሱ
እንግዲህ ሶስተኛው ልጅ ከመምጣቱ በፊት ማለት ነው፣ ከቡቡዬ በፊት ነው። ነፍሰ ጡር ነበርኩኝ። 6 ወር ደርሼ ነው። እስካሁን ዶክተሮቹም ትንግርት ነው ለነሱም። እኛ ያው በመንፈሳዊ ሄደህ ስትፈታው የራሱ መልስ አለው እግዜር። ግን መጣው ስራውዬ ነው የመጣሁት፣ ደክሞኛል ምናምን መጣሁ። ልጄ እግሬን አጠበችኝ እና ሁለቱ ትንንሾች የመጀመሪያና ሁለተኛ ዘዬና ምረተ እየተጫወቱ ነው። ብድግ አደረገና መሶብ ውስጥ መሶብ ደፈነባት። እንጀራ ማቅረቢያችን መሶብ ነው። ክሰችን ነው የምታክሉ ተፍጨርጭራ ወጣችና የሆኑ በቃ ድንክ የሴትዮ ነው የምትመስለው። ሄዳ ቁጥት መትት መትት ታረጓለች እና በጣም አሳቀኝ ሁኔታቸው ማለት ነው። ከት ብዬ ሳቁኝ፣ ቁርጠት ጀመረኝ። እናንተ ሆዴን አሳመማችሁኝ። ያኔ ደግሞ ጌታዬ ታስጨርሽኛለሽ reading ነበረ አጠቃላይ ንባብ ሊነበብ አዳር ነው። በቃ እሺ ብየው ሄዷል። ፒያሳ ነው ያለው፣ እኛ የረር ቤት ነን ያለን። ከዛ ሆዴን አሳመማችሁኝ በቃ ውይ። ከዛ ልነሳ ስል ከባድ ቁርጠት ነው። ኧረ በስመ አብ። ከዛ አይም ያልኳት እኔ አመመኝ፣ በጣም ካመመኝ አባዬን ስልክ ታውቂዋለሽ አይደል አልኳት። አጻፍኳት የሚኪን ስልክ። ከዛ ገባሁኝ። አይ መብራቱ ነው ይጥፋ አላውቅም፣ በጣም ረበሸኝ። ብቻ ቁርጠቱ በጣም ኃይል እንደዛ ቆርጦኝ አያውቅም። ረጅም ሳቅ ነው የሳቅኩት። በቃ ሌላ ነገር የሆነ ነገር የለም። ከዛ ገባሁት።
ሽንቴ ቶሎ ቶሎ ይመጣል። እማዬ አብሬሽ ልተኛ ካመመሽ አለችኝ። አዎ ኑ ሁላችንም አንድ ላይ ተኛን እና ብርሃን እንዲሆን የሳሎኑን በር ከፈት አድርገዋለች። እነሳለሁ፣ ሽንቴን ሽንት መልሳ ሽንቴ ከዛ ልካ በጣም እያቃሰትኩ ነው አላውቅም። ከዛ ቀሰቀሰች። እኔ መብራቱን ላበራውን አለች። አብሪው አልኳት። መብራት ሲበራ አገር ደም በደም ሆኛለሁ ምናምን። ከዛ ምንድነው በቃ ና ቶሎ አልኩት። በዛ ፍጥነት ከፒያሳ የረር እንደዚህ ቅርብ እንደሆነ አላውቅም። እንዴት ብሎ እንደደረሰ አላውቅም።
ምሽት ነው?
ሌሊት።
ሌሊት።
እዛ መጣ ከቤት መኪና ጋር ለመድረስ በቃ እንዴት ልተንፍስ ሄድኩኝ።
ራይድ የለም ምን የለም።
ስንደርስ ወጥቷል አሉ፣ አስወርዶሻል አሉ። ምን ማለት ነው? ሲጀመር ትንሽ ጊዜ ገፋ እንዲል ፈልጌ ነበረ። በሁለተኛና ሶስተኛ ልጅ መካከል ትንሽ ሳልፈልግ ሰተኸኝ እግዜርን እንዲፈጠር አድርገህ ከዛ በኋላ አሁን ስለ መውለድ እየጓጓኝ ምን ማለት ነው? ጸብ ከሱ ጋር እየዬ ከዛ ተባለ። እኔን አስተኛ ምናምን ማሚን ሄዶ አመጣልኝ። ይቆርጠኛል። ወጥቷል ልጁ። ምን ማለት ነው ወጥቷል ማለት? በጣም ከባድ ነበረ። አለቅሳለሁ፣ እጣለዋለሁ እግዜር ጋር ያው የምትችለው ጋር ነው የምትጣላው። ምን ማለት ነው? ከዛ ነርሷ ናት አይደለም ምናልባት ይሄ ነገር ቢወለድ እንዲህ አይነት ነገር ቢሆን እኛ ነን ሆስፒታል ውስጥ ብዙ ነገር ነው የምናየው። ምናልባት እንደዚህ ቢሆን፣ ምናልባት እንዲህ ቢሆን፣ ምናልባት ብላ በቃ ማለት እግዜር ወርዶ ሲያወራህ የለም ብዙ መጽናኛ የሚሆኑ እና የማይሆን ለአንቺ የማይሆን ነገር ለእናንተ ለቤታችሁ በረከት ያልሆነ ነገር ቢሆንስ፣ እንደዚህ አይነት ሰው ቢሆን፣ እንደዚህ አይነት ልጅ ቢሆንስ እያለች ከዛ ካጋጠሟት አዎ እግዚአብሔር ምክንያት አለው የሚል ማለት እንዴ እግዚአብሔርን ጠመድኩት ማለት ነው።
እግዚአብሔር ምክንያት አለው።
አይ እንዴት ለምን ያጓጓኛል? እንዲህ እንደሚሆን እያወቀ ለምን ሰጠኝ ነው እንትን እልሄ ሆነ። ከዛ መጣ ዶክተር፣ አይ surgery አላረግሽም፣ በቃ መርፌ ልውጋሽ፣ already fail አድርጓል ምናምን አለ። ኧረ ሌላ chance ሆኖ ደግሞ ወልደሻል ደግሞ እናያለን ምናምን። የማህፀን በር ድንገት መከፈት የሚባል እኔ እኮ ምጥ እምቢ ያለኝ ሴትዮ ነኝ። ምጥ 21 ሰዓት አምጬ የማይሆን ሆኖ surgery ያደረጉኝ ሰው ነኝ።
መጀመሪያ
ሁለት ልጆቹን ስወልድ ማለት ነው።
እነዛ ቅዱስ
እና እንዴት ነው የማህፀን በር እንዴት ነው የሚከፈተው? በቃ አሉ መጡ። ከኮሪያም የመጡ ነበሩ ምናምን የሆነ ልምድ ተመራመሩት። ብቻ ምንም reason ሊያገኙ ሰው ስቆ እንዴት ይወጣል? የእግዚአብሔር ፈቃድ ስትል በመንፈሳዊ ብቻ ነው መልስ የምታገኝለት። ከዛ አሉ በቃ ጠንቀቅቅ አደረገኝ። በቃ ወጣ። እዛ ልክ ከሆስፒታል እንደገባው ገዳይ ሲያረፋፍድ ልንቀርጽ ነው ባህር ዳር ነኝ አለ ናኦድ።
ናኦድ ዳይሬክተሩ የገዳይ ሳረፋፍድ።
ናኦድ ዳይሬክተሩ። ከዛ ኧረ አዎ ቀሽ እሄዳለሁ መጽናኛ ይሆነኛል አልፈልግም። ደግሞ ሌላው አንድ ምንድን ነው የሚረብሽ እርግዝና ደግሞ እኔ እንደዚህ አይነት እርግዝና ገጥሞኝም አያውቅም። የሁለቱ አለ እች 4 ወሯ ነው እየተባለ ነው የምወልደው፣ አያስታውቅም እርግዝና። እስከ 11ኛው ሰዓት ድረስ እሰራለሁ፣ እሮጣለሁ። ማማጥ በጣም እፈልግ ስለነበረ period ያመኝ ስለነበረ እና እንደዛ ሆነ ማንም አያውቅም። ልክ ልወልድ አንድ ሳምንት ምናምን ሲቀር ነው የሆነ ቅርጾቼ ምናምን የሚመጡት ራሱ። ይሄ ግን በጣም ግዙፍ የሆነች በቃ ልዩ ነበረ እርግዝናው ራሱ ነው። ከዛ ሰው ሲያገኝ ወይ ምናምን ሲልህ ነው ቀልብህ የሚገፈፈው። ያኔ ነው pain የሚጀምረው ማለት ነው።
ከተለመደው የተለየ ነው።
አዎ ምንድን ነው ምን ነው ምናምን ምነውን መስማት በጣም ነው የሚያስጠላው። ከዛ እሄዳለሁ ትሄጃለሽ? አዎ
ምን ያህል ጊዜ ነበረ እንግዲህ አሁን?
6 ወር።
አይ እርግዝናውን ማለት ሳይሆን
ለፊልሙ።
ከፊልሙ በማግስቱ።
ከሆስፒታል በወጣው በማግስቱ። ከዛ ሲባል አይ በቃ ትኬት ቆረጡላት ሲያይ አቋሙ በቃሽ አለ ጌታዬ፣ በቃሽ አለ። ከዚህ ነገር መላቀቂያ እና ማሳረፊያም ይሆናል። ከዛ አደራ አለው ፕሮዲውሰሩ። እዛ ልክ እንደ አራስ ነው በደንብ አራሰኝ። እዛም እግዚአብሔር ይስጠው ጋሻው በደንብ ፕሮዲውሰሩ በደንብ ነው ያረሰኝ።
ፕሮዲውሰሩ ማለት ነው።
በስነ ስርዓት አጥሚት፣ ማር፣ ወተት እንደዚህ ገንፎ ነው የቀረኝ። ገንፎ ያው አልፈልግም ብያቸው በስነ ስርዓት ነው ያረሰኝ። ከዛ ሄድኩኝ ስራዬን እንደ የገባው ማታ ቅዳሜ ማታ ገባው። እሁድ ጠዋት ያቺ የግብር
አዎ ተስካሩ
የተስካሯ scene ማለት ነው። ከዛ እሱን ልንሰራ ደግሞ በቃ እንደዚህ ስለሆነች እንትና እንዳይንጫነት ምናምን አዲስ ልብስ መጣልኝ ምናምን አለ። ከዛ ሳያቸው የሀገሩ ሰው ሁሉም መላጣ ነው።
በምን ተስማምተን ነበር የሄድነው? ፀጉርሽን አትላጭም አለኝ። እሺ ሻሽ አድርገሽ ምናምን። አዎ ናኦድም ሻሽ ነው የምፈልገው ብሎኛል።
ማለት ሊሰራ ማለት ነው። እንደዚህ ተደርጎ አለ እንደተላጨችውና አለ ሊሰራ ማለት ነው።
ከዛ ሳይ የሀገሩ ሰው በሙሉ መላጣ ነው። እንዴ እናንተ እንዲህ እንዲህ ያለ መከራ ቢገጥማችሁ፣ እንደዚህ እንደዚህ ቢደረግ፣ እንዲህ እንዲህ ቢሆን እንዲህ ሻሽ ታስራላችሁ? ኧረ የለም ይለዋል። ብጠይቅ በመደዳ የለም አይደረግም፣ የአካባቢው ስርዓት አይደለም። ከዛ የዛ አካባቢ ታሪክ የሚመስል ነገር ነው የምንሰራው። ታዲያ እኔ ማነኝ መጥቼ ዛሬ ሻሽ ማስረው?
ንቀት ነው።
አይ አይሆንም።
ማህበረሰቡን እንትን norm ኡን
ለአካባቢው መታመን ነው ትክክል። እዛ አልኩኝ ሄድኩኝ። እዛ ላጩኝ ስለ ኧረ ጉድ ኧረ ጉድ አሉ ምናምን በቃ ላጩኝ። ከዛ ልብሳቸው መላጣ መላጣ።
መከርከም ነው። መላጣ።
ምልጥ ነው።
ምልጥ አለች።
አላየሁም። ምልጥ ያለ
የገዳይ ሲያረፋፍድ ያ እንትኑ ማለት ነው ትንሽ በቀል ማለት አለበት ለ character ዋ። ትኩስ መላጣ አይደለም፣ ምክንያቱም የቆየ ነው ሀዘኗ። ግን ይሄ ትንሽ ጸጉር አዎ እንደሱ ናቸው የአካባቢው ሰዎች።
ፊልሙ ላይ ጸጉር ነበረው።
ቢሄድ ቢሄድ እንድች ያገለድማሉ ግንባራቸው ላይ እንጂ መላጣ ናቸው። ከዛ እንደሱ ተደረገ። ልብሱንም ደግሞ ሳየው አዲስ የጎንደር ጥልፍ ነው። እንዴ ደግሞ የገበያ ቀን ነው የነበረው። ውይብ ያለ ነው ልብሳቸው ምናምን። ሀዘንተኛ ስትሆን ትገለብጠዋለህ ብቻ። እኛ ግን color ኡ በዛ ንጣት የለም ልብስ። ዞር ስል ቀይ አፈር እንትን ጭቃ አገኘው፣ ነከርኩት ልብሱን። አዲስ ልብስ ነው ያመጡት የጎንደር በጣም ውድ ነው ምናምን። እነሱ ደግሞ ከሆነ ቦታ ነበረ ተውሶ ያመጡት።
Actor ስለሆነች ይመቻት ብለው።
ነከርኩት። እንዴ ምን ሆነሽ? ችግር የለውም። ከዛ ውሃ አምጡልኝ። ሲታጠብ completely የዛ በደንብ የሰው ወዝ የጠገበ ልብስ መሰለልኝ ማለት።
ወይ
ያንን እንጨት ላይ አሰጠን ማለት ገለበጥ ስንሰራው በጣም ቆንጆ ሆነ ማለት ነው። እና ያንን incident አስረሳኝ። እኔም በደንብ በስራ ተወጠር።
እሷም እንዲሁ ማጣት ከእግዜር ጋር የምትጋጭ አይደለች?
አዎ፣ ወንድ ልጅ ስለሌላት ባሏ አይደል በግፍ ተገሎባት ነው እና መበቀል እንዳትችል ሴት ናት። ሴት አትበቀል።
ልትሄድ ስትል ማታ ማታ ነው ግጥሞች።
ልንሄድ ስንል ነው በቃ ቅዳሜ flight አለ፣ በቃ ለቅዳሜ ተቆርጧል አለ። ማታ በቃ ግጥሞቿ እንዴት ይሁን እንዴት ይሁን ሙሾውን ምናምን።
ግጥም ጸሐፊ ሆነው ራሱ ያንገና እንዳንተ
ያኔ ነው።
የሚገርም።
ሌሊቱን ጻፍንላት።
ጻፍን፣ ሙሾውን ተዘጋጀ።
ሙሾዎች።
ገባው።
እስቲ አስታውሽን፣ ምንድን ነበር ግጥሙ?
ጥሩ ሆነች። ኧረ የገደለን መግደል፣ ኧረ እንደሱማ አልልም።
አትዩም እሱ ግን ዜማው እሱ ነበራ።
የገደለን መግደል እንዳልተው ካውቃለሁ። ምንድን ነበር? ኧረ መድኃኔዓለም።
እሱ መድፊያው ነው።
ኧረ ረጅም ነው።
ረዥም።
አይ በቃ አምኛለሁ።
በጣም የሚገርም
እድሜ ሄዷል።
አይ አይደለም፣ እድሜ
አምኛለሁ። Memory የለም።
Normally አሁን ያለንበት mood ም ነው። አሁን ዜማው ቢመጣ ይመጣል።
ኧረ ተው ይቅርብኝ።
አይደለም?
አይደል? አይ ችግር የለውም።
አዎ። እንደገና ሶፍት አቅርብ ያለው ብለህ ለማስለቀስ ከሆነ አይሆንም።
የሚገርም
ብቻ በጣም painful ስለነበረ painful ነው እንትኗም ግጥሟም በደንብ ከሰው ጋር እንደገና symbol ነበር ያደረጓት።
ወይ ውረድ ወይ ፍረድ የሚል
ወይ ውረድ ወይ ፍረድ ማለት ነው። ፍርድ ከላይ ነው። በሰው ሰውኛ ወንድ ልጅ ከሌላት ፍርድ አይፈረድላትም፣ ወይም ደግሞ ደሟን የሚመልስ የለም በዛ ባህል ማለት ነው። እሷ ደግሞ ገና ትንሽዬ ልጅ ነው ያላት። ልጇ አድጎ ፍርድ እስኪሰጣት ድረስ ወይ እግዜር ሊቀድማት ይችላል። So ያ ነበረ ትግሏ፣ የውስጥ ትግል ነው፣ የውስጥ ግጭት ነው የነበረባት። ግን እንዴት ፍርድ ይጓደላል ነው።
ነው።
እንደዛም ሆኖ ፍርድ ቶሎ መስጠት አለበት። እሷም ተበቃይ እስኪኖራት ድረስ የዛ ሰው ፍትህ አልባ ሆኖ አገሩን እያመሰ እንደዛ ደረቱን ነፍቶ መኖር ማለት ከባድ ነው። ማህበረሰቡን በደንብ symbol አድርጎ ነበር የተሰራችው እና I think የተደረሰ ይመስላል።
በጣም የሚገርም አዎ፣ ያላያችሁት ካላችሁ ተመልካቾች ገዳይ ሲያረፋፍድ የሚል ፊልም ዩቲዩብ ላይ አለ። እንደ ፊልም እኔ ከማከብራቸው ከምወዳቸው ፊልም
ናኦድ ለማ ናኦድ ለማ በዚህ በጣም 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 የናኦድ ለማ masterpiece Masterpiece ነው።
Masterpiece።
በጣም
ናኦድን በትወናም እናውቀዋለን። የሚገርም ተዋናይ ነው።
ነው።
እንደ ዳይሬክተር ደግሞ የሚገርም ዳይሬክተር ነው። ከእናንተ ጋር በኋላ ሰራችሁም እንጂ
አብረን ተምረናል። ከኛ በኋላ አፋፍ ላይም ዲሬክተር ነበር።
አፋፍ ላይም ዳይሬክተር ነበር።
ግን በጣም
እዩት፣ እዛ ላይ የማዚ performance በጣም የሚገርም ነው። በጣም የሚገርም አተዋውን ነው ያሳየሽው። ምን ያህል ረዳሽ ታዲያ? ከዛ እንግዲህ እንዳልሽው የ6 ወር ጽንስ ነው ያጣሽውና
ተጠቀምሽው ወይ ስሜቱን?
አዎ እንግዲህ ብሄድ እዛ ብሄድ በዛውም መረጋጊያ ይሆነኛል ብለሽ ነው። So ይሄኛው ስራ እንግዲህ እንደ አርቲስት ይህንን ስራ መቀበልሽ፣ ገዳይ ሳረፋፍድ መስራትሽ በዛ ወቅት የምር ጠቅሞኛል የምትይው ነው?
አዎ፣ በደንብ በደንብ ከዛ ስሜት እንድወጣ አድርጎኛል። ከዛ በኋላ ስመለስ ስለ እርግዝናዬ ሳይሆን ሰው የሚያወራው ስራው ላይ ያጋጠመን ነገር፣ ስራ እንዴት ነበረ፣ ባህር ዳር እንደዚህ ሆኖ እንደዛ ተደርጎ የሚል በደንብ ርዕስ መቀየሪያም ሆኗል። ሰው አይደል የሚያስታውስህ ምንም ነገርህን፣ የራስህ pain pain ህ ቢሆንም ከዛ በኋላ በመጽናኛ ብለህ በምትቀበለው ነገር ብትቀበለውም ነገርህን ግን መጥቶ ቁስልህን የሚቆሰቁሰው ሰው ነው። So የሚያገኝህ ሰው ለዛ ሰው ርዕስ መቀየሪያ በደንብ አድርጎ ሆኖኛል። እንዴት የፊልም ቀረጻው እንዴት ደግሞ የሚገርሙ ከፊልሙ የቀረጻው ሂደት በጣም የሚገርም ጉዳይ ነበረው። ገዳይ ሲያረፋፍድ
ባህር ዳር
እዛ የገጠሙን ቶርኔዶ ምናምን በፊልም የማውቀውን ነገር በአካል ያየሁበት ቦታ ነው።
ቶርኔዶ ሲነሳ በጣም ብዙ ነገር።
አልተዘገበም፣ ምን አላለም ምን አላለም። ከዛ በቃ ቶርኔዶ የሚባለው ነገር ግዘፍ ነስቶ ከዛ በኋላ የማህበረሰብ ቁጣ የምትለው፣ ማህበረሰቡ ምን reason አድርጎ አንድን ነገር፣ የፍርድ ስርዓቱ በለው፣ እነዚህ ነገሮች በጣም ይገርሙ ነበረ፣ incident ኦቹ ማለት ነው። So እሱን የምታወራበት ጊዜ ሆኖ እኔን ከነበርኩበት ስሜት በደንብ አድርጎ ነጥሎኛል።
ሚኪ፣ ነው ብልሃት ነበር አይደል? እንዳልከው ከሆነ የመጀመሪያው ቀን አይ ተረጋጊ፣ አሁን ያለሽበት ስሜት ብልሃት፣ በኋላ ግን መሄዷን መፈለጓን ስታውቅ ነው ፈቀድከው እንዳላችሁኝ ከሆነ ምንድን ነበር ያንተ ሀሳብ በዛው?
ጤናዋን ነው መጀመሪያ፣ ማለት ከምንም በላይ የሚያሳስብህ ጤና ነው። ግን በደንብ discuss እናድርገው ጤናዋን የሚመልሰው እንደውም ማድረጉ ነው። ያንን ነገር ማድረግ አዎ፣ ሰው እንደውም mentally ነው መመለስ ያለበት።
Physically ነው ወይስ mentally?
Physically ቀላል ነው። እንትን ውስጥህ ከተስተካከለ ውጪ ወዶ ሳይሆን በግዱ ይስተካከላል። ስለዚህ ያ ትልቅ ነገር ነው ማለት እርግጠኛ መሆኗን ማወቅ ፈልግ ነበር። ሁለተኛ እዛ ደግሞ በትክክል የሚንከባከቧት ሰዎች እና responsible ሰዎች አሉ ወይ የሚል ነገር ነው። ማለት በጣም መልካም ሰዎች ነበሩ እዛም የነበሩት፣ ማለት የሚታመኑ ሰዎች ናቸው። እና የእሷም እርግጠኝነት ፍላጎቷም እንደዚህ እናም ደግሞ በጣም ጎድቷትም የሆነ ጉድት አድርጓት ስለነበር ያስፈልጋል። እኛ ፊልም እኮ ሰርተን ለሰው የምንሰጠው ምን እንዲሆን ከእንደዚህ አይነት ነገርም አንዳንዴ አርፍ እንዲል ነው አይደል? ምክንያት አንዱ አገልግሎቱ የፊልም ያ ነው አይደል? አጽናኝም ይሆናል አይደል? ሰው እዛ ውስጥ ከቶ ራሱን እና እኛ ሰርተነው እንደዛ ከሆነ እንትን ስንሰራው ደግሞ እንዴት እንደሚያደርግ እናውቀዋለን እኛ ማለት ነው። ስለዚህ ያ የእውነትም ያግዛል ለዛ ሀሳብና እኔ በቃ መጨረሻ ላይ ተስማማ። ምንድነው አይሆንም አይደረግም አይደለም ነገሩ። እንደውም በጣም በለሆሳስ ያወራ ነው ነገር ነው። በለሆሳስ እንዴት ነው እንደዚህ ያላል ነገሩን አላል በደንብ loud አታርገው፣ አይ ቢሄድ ይችላል እንደዚህ እንደዚህ በቃ so ሆነ እና ሄድ እና ደግሞ እውነትም በቃ በጣም መልካም ነው፣ መልካም ነው እንኳን መደረጉ ትክክል ነበር በጣም።
እሺ፣ ወደ መቋጫው ሄድን። እንግዲህ በፍቅር በትዳር 20 ዓመት ደግሞ ምድር ላይ በመኖር 60 60 ነው ስንት ነበር?
አዎ፣ በል ደርሷል።
በለው።
ተመስገን።
በመኖር ሂደት ውስጥ ብቻ ህይወት የምታስተምራችሁ እውነት ይኖራል። በየዘመናችን የምንማረው ትናንት የገባን የመሰለን ዛሬ ላይ ስንደርስ ሌላ፣ ያወቅን የመሰለን ነገር ዛሬ ስንደርስ ሌላ ነው። አሁን ላይ ግን ያወቃችሁ ትልቁ እውነት ህይወት ላይ ገባን የምትሉት ነገር የትኛው ነው? እኔ የገባኝ የምትሉት በየተራ እሷን እንበልና እንሰናበት።
አሁንን መኖር።
ዛሬን መኖር።
ዛሬን መኖር፣ አዎ፣ በተሰጠህ ነገር ከሌለህ ነገር ያለህ ነገር ትልቅ እንደሆነ አምኖ መኖር፣ አመስጋኝ መሆን፣ በተደረገልህ ለሚደረግልህ ተመስገን ስትል በረከቱ ልዩ ነው። ይሄ ነው ባጭሩ።
ይህን ተማርሽ አሁን በደረስሽበት ያንተ ተመሳሳይ ነው።
በጣም። ሁለተኛ process አለ አይደለ? ዛሬ ፍጥር፣ ዛሬ ድርግ፣ ዛሬ ሁንት አይደለም ነገር የሚለው አሁንን ነው የምትኖረው። አሁን ግን የ process ውጤት ነው።
Process ኡ አካል
Process ኡ አካል። ስለዚህ ያን በ process ስታምን ዛሬ በጣም ትልቅ ትልቅ እንደሆነ ትገባለህ። ምክንያቱም ዛሬ የሆነ ነገር ካደረግ ነገ እንደሚሆን፣ ነገ እያለ እያለ እንደሚሄድ ታውቃለህ። So የነገ ህይወት በዛሬ ላይ የሚመሰረተው በ process ላይ ስታምን ነው፣ በጉዞ በሂደት ላይ ነው። እና ያንን ነገር መረዳ እና አሁንን እየኖርክ በ process የሚሄድ ነው። ይሄ እንትንን ዳጋ እስጢፋኖስ ነው አይደል? እንትን ጣና ዳጋ እስጢፋኖስ አይደል? የእመቤታችን ዳና
ዳና ያለበት ዳጋ እስጢፋኖስ።
ዳና ያለበትን ነገር ሁሌ ምልክት እናደርገዋለን። የእመቤታችን እና ያን እሷን ይዞ የመጣ አህያ ምናምንም እንደዚህ ዳናው አለ፣ ድንጋይ ላይ ነው እንደዚህ ታትሞ ነው ያለው። So አሁን በቃ ያ ነው አሁን አለ ዛሬ ላይ የሆነ ዳናህ እንደዚህ ነገሩ ማለት ነው፣ አሻራ ሁኔታ ምናምን ነገሩ ያረፈ። ዛሬ እዚህ ቤት አይደል ያለን፣ የመጨረሻውን ለአንተ መሰጠት ያለበትን፣ ለዚህ ነገር ማደረግ ያለበትን ነገር ሳይሰስቱ ተሰጥቷል። ድርቅ አድርጎ ዛሬን አስተካከልክ። So ነገ በዚህ ይቀጥላል። እዚህ ላይ ነው ግን የሚመሰረተው። ይሄ ደረጃው ነው። የነገ ደረጃው እዚህ ላይ ነው የሚመሰረተው። ስለዚህ ደረጃውን አጥብቀህ መስራት ነው ዛሬ ላይ። መሰረቱን ትመሰርታለህ። ከዛ ይሄ ወደሚቀጥለው ከቀጠለ ህይወት ያኛውን ትቀጥላለህ በተሰጠህ ማለት ነው። ለነገ ነገ ለእግዚአብሔር ነው የምትሰጠው። ግን process ኡን ዛሬ ላይ መሰረት ያደርጋል። ወደኋላም አይደለም።
ደስ ይላል። በጣም እናመሰግናለን። ግን ያው ደጋግሜ ላለው እዚህ ፕሮግራም ላይ በእኔ ስንፍና ወይንም ደግሞ በእኔ መረጃ ብዙ ባለመሰብሰብ ያልተናገራችሁት ግን መናገር የነበረባችሁ እውነት ዛሬ ስትመጡ ከቤት በዚህ ጉዳይ ለህዝቡ መናገር እፈልጋለሁ ብላችሁት ያልተናገራችሁት ካለ አሁን እድሉን ልስጥና በሱ እንሰናበት።
ይበሉ እርስዎ እንግዲህ። ኧረ የለም የለኝም።
ያው በቃ ማለት በጣም ጥሩ ነው የጠየቀን አጠያየቅም በጣም በጣም ደስ ይላል።
የሚገርም ነው። Detail ነው ያወራነው።
በጣም በጣም ቆንጆ ጨዋታ ነው የተጫወትነው። ስለዚህ እኛም እንዲህ እንላለን እንዲህ እንላለን ብለን አልመጣንም።
አልመጣንም።
ቀኑ የሰጠንን ለመኖር ነው። ቀኑ የሰጠንን ኖረናል። እግዚአብሔር ይመስገን። እንግዲህ የተወያየነውን discuss ያደረግነውን ነገር አላር ያለንን ለቁም ነገር ያድርገው።
ተመስገን።
አሜን።
በቃ ያ ነው።
አሜን።
ሀገራችንን ይጠብቅልን።
አሜን አሜን።
በቃ አንድነታችንን ፍቅራችንን ይጠብቀን።
ሰው ያርገን።
ሰው ያርገን።
አሜን።
ትልቅ ምርቃት።
አሜን። በጣም።
ኧረ ይላል መጽሐፍ ቅዱስም ላይ በርታ ሰውም ሁን ይላል።
በጣም ከዛ ነው የተነሳችው።
ሰው መሆን የሚለው እናንተም ሰውኛ ድርጅታችሁ የተነሳው
የሰውኛ መነሻ አዎ፣ እሱ ነው። አንዱ ሰው መሆን ነው ጎሉ ማለት ራሱን የፈለገ የሆነ የገዛ ሰው ነው ሰው ብለን የምናስበው፣ ከሱ ላይ የሚነሳው ከሱ ውስጥ ነው የሚመነዘረው። ሰው መሆን ነው ዋናው። በጣም በጣም ኃይለኛ ነገር።
የዕለቱ መልእክት ሰው እንሁን።
በጣም ሰው ያርገን።
ሰው
ሰው ያርገን። አሜን አሜን። እንግዲህ እኔ እዛ ጋር መርቄያችኋለሁ። አሁን ደግሞ እንመራረቅና እንለያይ። እርሶ ይመርቁንና አሁን ያልከው ትልቅ ምርቃት ነው። ሰው ያርገን አሜን ብለናል። የምትጨምረው ካለ?
ከሁሉ በላይ ሰላም ትልቅ ነገር ነው። ሀገራችንን ሰላም ያደርግልን።
አሜን።
የምንሰራው ስራ የምናደርገው ተግባር ለቁም ነገር የሚበቃ ያርግልን።
አሜን።
ማህበራችንን ያስፋልን። ፍቅርና ሰላምን ያድለን። ጥበብና ማስተዋል የተሞላበት ህይወትን ያድለን።
አሜን።
የሰራነው ነገር ለቁም ነገር ይብቃ።
አሜን።
የተወለዱት ልጆች ይደጉልን፣ አድገው ለቁም ነገር ይብቁ።
አሜን።
ዓለምን አገርን የሚያስጠሩ ለሰው ልጆች መድኃኒት የሚሆኑ መልካም ስም የሚያበጁ በሰማይና በምድር የተመሰከረላቸው ያደርግልን።
አሜን።
ፍቅርና ሰላምን ያብዛልን። እድሜና ጤና ይስጠን።
አሜን።
እኛ ባተረፈ እኛ ባጎደልን ስላሶች ይሙሉበት ነው።
አሜን።
ይሄ ነው።
አሜን።
ኬር
ኬር።
ኬር ብለህ ይሁን ይሁን።
ኬር ይሁን።
አሜን።
ኬር ይሁን።
አሜን። ስለዚህ ለስንብት ቆማችሁ አንድ ጋር እዚች እዚህ ጋር አካባቢ ላይ አንድ ፎቶ ወስዳለሁ።
የቱ ጋር?
እንደተመቻችሁ እሱም ጋር መሆን ይቻላል።
በመንጠራራት።
እስቲ ተንጠራሪበት፣ እስቲ ተንጠራሪበት። መንጠራሪያ አይደለም።
ይኸው wow ይላል።
ኧረ እናቴ።
ቀጥሎ።
ምንም ማድረግ አይቻልም።
ትንሽ እዚህ መካከሏ ላይ ወደ ውስጥ ገባ ብላችሁ
ምንም ማድረግ አይቻልም።
ምንም ማድረግ አይቻልም።
ምን ማድረግ ይቻላል? እስኪ ምንድን ነው?
ምን አውቃለሁ።
ይገርማል።
በጣም የሚገርም ነው።
እንትናችሁ ደስ የሚለው ጓደኛም ናችኋ።
ኦ በጣም።
ትልቁ ነገር እሱ።
ምን አለ?
ደግሞ አንተ ከኋላ አንቺ።
እስቲ ከኋላ እንደገና ምንድን ነው በጣም?
ምንድን ነው? ይሄ ነው፣ ይሄ ነው።
እንዴት ላድርግ? እንደዚህ ላድርግ?
ይቻላል። በጣም ይቻላል። አዎ፣ ይሄ
እንደገና ትላለህ። ከዛ
እንደገና።
እንደገና። Perfect። ኑሩልኝ። የተወደዳችሁ ተመልካቾቻችን፣ እንግዲህ እንደምትመለከቱት የዛሬ እንግዶች በመሆን አብረውን ቆይታ ያደረጉት ወዳጆቼ ሚኪና ማዚ ናቸው። አብራችሁን ስለቆያችሁ እናመሰግናለን። እናንተም ደግሞ ጥሪያችንን አክብራችሁ በደስታ ብላችሁ እዚህ ስቱዲዮአችን ስለተገኛችሁ እግዚአብሔር ያክብርልን፣ ክበሩልኝ።
አሜን።
እንሰናበታለን። ሁልጊዜም እንደምንለው ለምንወዳቸው ፍቅራችንን ሳንገልጽላቸው፣ ያስቀየምናቸውን ይቅርታ ሳንጠይቃቸው፣ በጎ ያደረጉልንን ደጋግ ወዳጆቻችንን ሳናመሰግናቸው ይቺ ቀን አትለፍ በፍጹም። ፍጹም አስፋው ነበርኩ ከሚኪና ማዚ ጋር። በእነሱ ምርቃት ደግሞ ስንሰናበት ሰው ያደርገን፣
አሜን። ሰው ያርገን አሜን።
ብለን እንሰናበታለን። Bye bye። ፎቶና ጨዋታ።